ነው እንዳልፍ ገዳይ እንጎራደዳለሁ በጠላቴ ላይ። ተረታው ሳይ እጁን ዘርግቶ ማጥቃት መዋጋትን አልተውም ከቶ። እንደ ጀግና ሰው እንዳልፍ ገዳይ ፎክርበታለሁ በጠላቴ ላይ። ተረታው ሳይ እጁን ዘርግቶ ማጥቃት መዋጋትን አልተውም ከቶ። ተወርውሮ ከቶ ማይስተው የጌታ ኢየሱስ ነው። ደጋግሜ እርሱን ጠራዋለሁ፣ በጠላቴ ላይ ከፍ እላለሁ። ስቀረቀር በግንባሩ ላይ በእጄ ነው የያዝኩት ድንጋይ፣ ላይ ቆሜ አንገቱን ቆርጥና አውጃለሁ የጌታዬን ዝና። አሸናፊ ነኝ የጌታ ሆኜ፣ አፍሬ አላውቅም እርሱን ታምኜ። አሸናፊ ነኝ ኢየሱስ ሆኜ፣ አፍሬ አላውቅም እርሱን ታምኜ። እኔም እንደ ዳዊት እንደ እግዚአብሔር ሰው በሕዝቤ ጠላት ላይ ስምህን ላንሳው። በሰልፉ ሜዳ ላይ ወደ መሃል ልግባ፣ ጠላቴን ዘርሬ ላፍስስ የደስታ እንባ። እኔ ያለው ጎልያድ እስራኤል አይፎክርም። እኔ ያለው ጠላት በሕዝቤ ላይ አይዘብትም። እኔ ያለው ጎልያድ እስራኤል አይፎክርም። እኔ ያለው ጠላት በምድሬ ላይ አይዘብትም። የአንበሳን ደቦል የሚገነጥል፣ ግዙፉን ሰራዊት ሰባብሮ የሚጥል፣ የአምላኬ ክብሩ ነው ከኔ ጋራ፣ ከቶ እንደምን ልስጋ? እንዴትስ ልፍራ? የአንበሳን ደቦል የሚገነጥል፣ ግዙፉን ሰራዊት ሰባብሮ የሚጥል፣ የአምላኬ ክብሩ ነው ከኔ ጋራ፣ ከቶ እንደምን ልስጋ? እንዴትስ ልፍራ? ፍልስጤሞች ያቀኙ መስሏቸው በመንደሩ ሞላ እልልታቸው። በጠንካራው ገመድ አስሮኛል፣ በእነሱ ቤት ማን ያስጥለኛል? ወረደብኝ መንፈሱ የጌታ፣ እስራቴም ላላ ተፈታታ። እጄ ገቡ ጠፉ ጠላቶቼ፣ ቀመርኳቸው መትቼ መትቼ። አሸናፊ ነኝ የጌታ ሆኜ፣ አፍሬ አላውቅም እርሱን ታምኜ። አሸናፊ ነኝ ኢየሱስ ሆኜ፣ አፍሬ አላውቅም እርሱን ታምኜ።
እንዴት ናችሁ? ሃሌሉያ! ብሩካን ናችሁ። ሉሊ፣ ሰላም ላንቺ ይሁን።
አሞት ይሆናል ወይ መንገድ ሄዶ አንቀላፍቶ ይሆን ከንቱ ባዶ፣ በአሕዛብ አምላክ እሳለቃለሁ፣ በማንነቱም ላይ እዘብታለሁ። አሞት ይሆናል ወይ መንገድ ሄዶ አንቀላፍቶ ይሆን ከንቱ ባዶ፣ በአሕዛብ አምላክ እሳለቃለሁ፣ በማንነቱ እዘብታለሁ። አምላክ ሳይሆን አምላክ ነው ባይሆን መዘዝኩበት ስለታም ሰይፌን፣ ነቢያቱን በሙሉ አረድኳቸው። እስቲ አድን ይምጣ አምላካቸው። የሚመልስ በእሳት ተገልጦ የአሕዛብን አምላክ አስደንግጦ፣ የኔ ጌታ ስሙም እግዚአብሔር ከፍ ብሎ ተከብሮ ሚኖር። አሸናፊ ነኝ የጌታ ሆኜ፣ አፍሬ አላውቅም እርሱን ታምኜ። አሸናፊ ነኝ ኢየሱስ ሆኜ፣ አፍሬ አላውቅም እርሱን ታምኜ።
ሃሌሉያ! እሰይ! ክብር ለሰማይ አምላክ ለእግዚአብሔር ይሁን። አሸናፊዎች ናችሁ የእግዚአብሔር ሕዝቦች፣ ተሸናፊዎች አይደላችሁም።
እንደ እግዚአብሔር ሰው እንደ ኤልያስ በምድር ኢትዮጵያ ላይ ስም እንዲነግስ ከበኣል ነቢያት እማልዳለሁ፣ ክብርህን ስትገልጥ እረታቸዋለሁ። እኔ ያለው በበኣል አምላክት አይመለክም። እኔ ያለው የጌታዬ ክብር አይሸፈንም። እኔ ያለው በበኣል አምላክት አይመለክም። እኔ ያለው የኢየሱስ ክብር አይሸፈንም። አንተ ያለ እውነት እንጂ ውሸት አይሰበክም።
ያለሽ እውነት እንጂ ውሸት አይሰበክም። አንቺ ያለሽ ወንጌል እንጂ ክደት አይነገርም።
እሰይ፣ ሃሌሉያ። ሰላም ለእናንተ ይሁን። ሁላችሁም እያየዋችሁ ነው። የእግዚአብሔር ቅዱስ ሕዝቦች፣ ለርስቱ የተለያችሁ ምርጥ ወገኖች፣ ክብር ለሰማይ አምላክ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም ወገኖቼ። እግዚአብሔር ትልቅ አምላክ ነው። ማንም አያውቀውም። በተገለጠልን ልክ ነው እየጮህን፣ እያመለክን፣ እያመሰገንን ያለ ነው እና እግዚአብሔር ልዩ የሆነ አምላክ፣ ማንም ሊደርሰው የማይችል፣ በፍቃዱና በፍላጎቱ ለእኔና ለእናንተ ሚስኪን ለምንመስል ግን በሱ ዘንድ ቦታ ለሰጠን የሚገለጥ አምላክ ነው ያለን እና ኢየሱስ ጌታ ነው። የተገለጠልን እውነት የምንቀልድበት እውነት አይደለም። የተገለጠልን እውነት ተራ ነገር አይደለም። የከበረ ነው። የከበረ፣ ከምንም በላይ የከበረ ነገር ነው በልጁ በክርስቶስ ኢየሱስ አብ የሰጠንና ለዚህ ነገር ተካፋዮች መሆናችንን ሁል ጊዜ ስናስበው ሊያስደስተን፣ በምስጋና ልንሞላ፣ ልናከብረው፣ ልንፈራው፣ ልንወደው፣ ሀሳቡና ፍቃዱ ምን እንደሆነ መርምረን አውቀን በዛ ስር ልንሄድ የሚገባው እውነተኛ የእግዚአብሔር መንግስት ነው። ኢየሱስ ለዘላለም ጌታ ነው። ወገኖቼ፣ ሰላም ብያችኋለሁ። የእግዚአብሔር የሆነ ፍጹም ሰላም ያገኛችሁ፣ ፍጹም እረፍት ያገኛችሁ። እግዚአብሔር ትልቅ አምላክ ነው። እግዚአብሔርን አሰብኩት በጣም ደስ አለኝ አለ ባሪያው ዳዊትና ዛሬ እግዚአብሔርን ስናስብ እንደሰታለን። እግዚአብሔርን ስናስብ መልካም ይሆንልናል። እግዚአብሔርን ስናስብና የእግዚአብሔር አጀንዳ ምን እንደሆነ አስተካክለን ስናውቅ ወገኖቼ ደስታችን ሙሉ ይሆናል። ክብር ለኢየሱስ ይሁን። እና ዛሬ ውሏችሁ እንዴት ነው? ከጌታ ጋር የነበራችሁ ውሎ የእግዚአብሔር ሀሳብና ፍቃድን ስታደርጉ ነው ወይስ የራሳችሁን ሀሳብ የራሳችንን ምኞት ስናደርግ ነው የቆየነው የዋልነው? ወገኖቼ፣ በሰው ልብ ብዙ ሀሳብ፣ ብዙ ምክር፣ ብዙ ነገር አለ ይላል እና እርሱ የእግዚአብሔር ሀሳብ፣ እርሱ የእግዚአብሔር አጀንዳ ብቻ ነው እንዲያገኘን የሚያስፈልገው። ክብር ለኢየሱስ ይሁን። አንድ ጊዜ እኔ share አደርጋለሁ ግሩፖች ላይ እና ወንጌል መሰማት አለበት። ኢየሱስ ያድናል። ወንጌል ቅብብሎሽ ነው። ዛሬ ሰዎች አመፃን እየተቀባበሉ፣ እርኩሰትን እየተቀባበሉ፣ እርኩሰትን፣ የሚገርመው ነገር የማያንጸውን ነገር፣ ሰዎችን ወደ ጨለማ የሚወስደውን ነገር እየተቀባበሉ፣ ለምን ሰው በምድር ላይ በጣም ይገርመኛል። ይሄ ገንዘብ የሚሉት ነገር ምን ያህል power እንዳለው ማለት ነው። በገንዘብ ነው ክርስቶስን የሸጠው ይሁዳ። ስለ ገንዘብ ነው ብዙዎች ብዙዎችን የሚያጠፉትና ዛሬ ክርስቶስን የሚመስል ግን ክርስቶስ ያልሆነ እርኩሰት የሞላበት፣ ሰዎችን ወደ ጽድቅ መንገድ የሚያመጣ ሳይሆን ወደ እርኩሰት የሚወስድ ነገሮችን ሰው ለመስማት የተዘጋጀ ነው። ሰው ያንን ነገር ዋጋ ከፍሎ ለማየትም ሆነ share ለማድረግ በጣም በጣም fast ነው ወገኖቼ። ለምናደርጋቸው ነገሮች ሁሉ ከእግዚአብሔር ዘንድ ዋጋ እንቀበላለን እና ይሄ የምናስተውልበት ዘመን ነው። በኢየሱስ ክርስቶስ ስም ሰይጣን የመጨረሻው ሰዓት እንደደረሰ አውቆ፣ የመጨረሻው ጊዜ እንደደረሰ አውቆ በየትኛው መንገድ፣ በጣም የሚገርመው ነገር ጌታ አንድ ነገር ይለኝ ነበረ ያለፈ ሳምንታቶች፣ ሰይጣን አንድ ቀን ዓላማውን ወይም ደግሞ የእሱን ሀሳብ ወይም ደግሞ ስራውን ዘንግቶ አያውቅም። ሰይጣን የመጨረሻው የጨለማ ስፍራ ስለተመደበለት፣ ምንም አይነት ምሕረትን ስለማያገኝ ወገኖች፣ የተወሰነለትን ስለሚያውቅ አንዱ ነገር አልሳካም ካለ ሌላ ነገር ይቀይሳል፣ ህይወታችሁን ሊያጠፋ፣ ከእግዚአብሔር ሀሳብና ከእግዚአብሔር አጀንዳ ሊያወጧችሁ ነገሮችን እየቀየሰ፣ ስልቶችን እየቀየሰ ነው የሚያደርገው። እኛ ግን ክርስቲያን ሆነን የእግዚአብሔርን ሀሳብ ወይም ደግሞ የእግዚአብሔርን አጀንዳ ወይም ደግሞ የክፉን ዓላማ እንዴት እንደሳትነው፣ እንዴት እንደረሳነው በጣም ነው የሚገርመው ወገኖቼ። በጣም ይገርመኝ ነበረ። ሰይጣን አንድ ቀን ስራውን አንድ ቀን ፈቶ አያውቅም። አንድ ቀን በዚህ በኩል ካልተሳካላችሁ በዛ በኩል፣ በዚህ በኩል ካላገኛችሁ በዛ በኩል ሊያገኛችሁ፣ በሌላ ሰው ካላገኛችሁ በቤት ሰው፣ በቃ መልኩን እየቀያየረ ብቻ የተሰጣችሁን ተስፋ ለማጨለም ፍጥነቱ፣ ትጋቱ። ታዲያ እኛ ለምንድን፣ እኛ እኮ ነን wise ሆነን የተፈጠርነው አይደል እንዴ? በጣም እኮ ብልጥ ነን። እንደ እርግብ የዋህ እንደ እባብ ብልህ ሁኑ ነው የተባልነው። እና የተሰጠን ህይወት ልዩ የሆነ ህይወት ስለሆነ ወገኖቼ የምንቀልድበት፣ ጊዜያችንን waste የምናደርግበት ጊዜ አይደለም። ሰው አልባሌ ነገር በመስማት ጊዜውን ይፈጃል። ነገሮችን ሁሉ ይፈጃል። ገባችሁ? ስለዚህ ህይወት የሆነውን ነገር ለመስማት፣ ህይወት የሆነውን ነገር ለመስማት፣ ጌታ ኢየሱስ ክርስቶስን ለመስማት ወይም የእግዚአብሔር ቃል ህይወታችሁን የሚቀይረውን ነገር ለመስማት በጣም ጊዜ የላችሁም። Late ነው የምትሆኑት፣ ዋጋ አትከፍሉም። ግን ዛሬ እነግራችኋለሁ፣ የሚረባችሁና የሚጠቅማችሁ የሚያዋጣችሁ ይህ የህይወት ቃል ነው። ኢየሱስ ለዘላለም ጌታ ነው። ይሄ የህይወትን ቃል የማትሰሙበት ጊዜ ይመጣል። እርኩሰቱና ግልሙትናውማ እየሰፋ ነው ያለው። ግልሙትናው በቤተ ክርስቲያን፣ ጉልምትናው ክርስቶስ ኢየሱስን አውቃለሁ በሚሉ፣ ክርስቶስን እንሰብካለን በሚሉ አንደበት ራሱ ቋንቋቸው የተደባለቀ ግልሙትናን የሚያወሩበት ዘመን ነው። ስለዚህ ወገኔ በጣም ልናስተውል የተገባ አምላካችን ቅዱስ አምላክ ነው። ንግግሩ እንኳን ቅድስና የተሞላ ነው። ኢየሱስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ገባችሁ? የእግዚአብሔርን ቃል አጣመን አሳምረን በማይገባ ቦታ እየገባን ለብዙዎች መዳን ሳይሆን ለብዙዎች መጥፋት ምክንያት ምንሆን ሰዎች ልንጠነቀቅ ይገባል። ዋጋው የከፋ ነው። ዋጋ እንከፍላለን። ለምን ቢባል በዛ በበጉ ዙፋን ፊት፣ በነጩ ፍርድ ዙፋን ፊት ነገር ብቻውን ራቆት ነው የሚቆመው። ገባችሁ? ፍርድ አለ ወገኖቼ። ስለዚህ ልናውቅ ልንጠነቀቅ ይገባል እና ለዚህ ነገር መትጋት አለብን። እግዚአብሔር ይረዳችኋል። ደግሞ እግዚአብሔር የፍቃድ አምላክ ስለሆነ በፍቃዳችሁ እንጂ እግዚአብሔር ማንንም አያስገድድም። ማንንም የሚያስገድዳል። አመፀኛው ያምፅ፣ ሰካራሙም ይስከር፣ ቀራጩም ይቅረጽ፣ ስዱንም የሚያወራ በስድነቱ ይቀጥል፣ እርኩሰትና ግልሙትናን የሚያወራና የሚያስፋፋ። ብዙዎቹ እኮ የሚገርመው ነገር ኢየሱስ ብለው ይጀምሩና ከዛ በኋላ ስለ ስጋ እያወሩ ጊዜያቸውን ይፈጃሉ። ስለ ስጋ፣ ስለ ዝሙት፣ ለጆሮ ጭው የሚያስብል ነገር፣ ሰዎችን ወደ ንስሐ የሚጠራ ሳይሆን ሰዎችን ወደ ዝሙትና ግልሙትና የሚጠራ። ኢየሱስ ክርስቶስ ያድናል ወገኖቼ። መዳን በልጁ በክርስቶስ ኢየሱስ ነው። በክርስቶስ ኢየሱስ ካልዳናችሁ፣ ኢየሱስ ክርስቶስን አዳኝ የሆነውን ጌታ ካልተቀበላችሁና በስርዓቱ ካልሄዳችሁ ወገኖቼ የከፋ ነገር ነው የሚገጥመን። ተጠንቀቁ። እውነቴን ነው የምላችሁ። በጣም ይገርመኝ ነበር። ትናንትና ሌሊት፣ ትናንትና ቀን፣ ከትናንትና ወዲያ አንድ ነገር ጌታ ያሳየኝ ነበረ። የሚገርም ነገር፣ አንድ ነገር ያሳየኝ ነበር። ምንድን ነው? ቅዱሳኖችም አሉ፣ ክርስቲያን የሆኑ ሰዎችም አሉ፣ ክርስቲያን ያልሆኑም ሰዎች አሉ። ድብልቅ ህዝብ ነው። ድብልቅ ህዝብ በሆነበት ግን ክርስቲያን የሆነው ሰው ክርስቲያን ካልሆነው ሰው ጋራ ይስማማና በመረጃ example እንዴት መሰላችሁ? መልካም ስለ እግዚአብሔር ነገር የሚናገሩ ይመስላሉ። ድብልቅ ህዝብ ነው። ገባችሁ? የተደባለቀ ህዝብ ነው የማየው። ግን ይሄ ክርስቲያኑ ክርስቲያን ካልሆነ ህዝብ ጋራ ይመሳጠርና ወንድሞችን ሊያጠምድ፣ example ገባችሁ? በመረጃ የተያዘ እንደውም ነይ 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 አገልግዪ፣ ነይ አገልግዪ ይሉና በቪዲዮ ገባ ሊቀርጽ ከክርስቲያን ወገን ጋር አህዛብ ሲስማማ ነበር የማየው። ምንድን ነው ይሄ ነገር ስል ብዙዎች ክርስቲያን ወንድም እህቶች ወንድሞቻቸውን ወጥመድ ስር ለማስገባት የክፋት ሀሳብ ገብቶባቸዋል ይለኝ ነበረ። አያችሁ፣ ወጥመድ ለመያዝ በቃ የሰዎችን ውድቀት ለመፈለግ፣ የሰዎችን እግዚአብሔር ጸጋ በውስጣቸው አስቀምጠው ያ ጸጋቸው ሲታይ ያን ሰው በቃ ይዞ ለማስቀረት በክርስቲያን የሚጠቀም መንፈስ በጌታ በኢየሱስ ክርስቶስ ስም ገለበጥኩት። በጌታ በኢየሱስ ክርስቶስ ስም በእናንተ ላይ ወጥመድ አይሰራም። በአንቺ ላይ ወጥመድ አይሰራም። በእኔ ላይ ወጥመድ አይሰራም። በጣም ገረመኝ። ክርስቲያን ሆነው ግን በቅናት መንፈስ የተያዙ፣ በጌታ ፊት ነው የምነግራችሁ። በቅናት መንፈስ የተያዙ፣ የእናንተ ነገር እንዳይወጣ የእናንተ ነገር እንዳይታይ ነገሮቻችሁን ሊያጠለሽ፣ ነገሮቻችሁን ሊያበላሽ፣ ነገሮቻችሁን ምስቅልቅል ሊያደርግ፣ ልክ እንዴት ነው ወጥመድ ሊያዘጋጁ፣ ወጥመድ የሚያዘጋጁት ከአህዛብ ወገኖች ጋር ተስማምተው ነው ክርስቲያኖች። ይሄ ምንድን ነው ወገኖቼ? ነገርን የሚገልጥ በሰማያት አለ። ኢየሱስ ለዘላለም ጌታ ነው። የፈለገ መልኩን ቀይሮ፣ የፈለገ ሀሳቡን ቀይሮ፣ የፈለገ ስትራቴጂውን ቀይሮ ቢመጣ ጠላት እኔን ወጥመድ ስር አይከተኝም። ገባችሁ? ጠላት ወጥመድ ስር እኔን አይከተኝም። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ማቴዎስ ወንጌል ላይ ሄዳችሁ ስታዩ ጌታ ኢየሱስ ክርስቶስ እየሄደ እያለ ጴጥሮስ ላይ ሰይጣን ገባና ጌታ ሆይ አይሁንብህ፣ አይሁንብህ፣ አይሁንብህ አለው። አንተ ዘር በል፣ አንተ ክፉ ሰይጣን፣ የሰውን ሀሳብ እንጂ የእግዚአብሔርን ሀሳብ ከቶ አታውቅም ማለት። አያችሁ። ስለዚህ ወገኖቼ ዛሬ በድብቅም ሆነ በፊት ለፊት የተዘረገባችሁን ወጥመድ በጌታ በኢየሱስ ክርስቶስ ስም በትንሣኤው ጉልበት በኢየሱስ ስም አከሸፍኩት። ለምን ቢባል እግዚአብሔር አንድን ነገር ሲገልጥ እንደማይሰራ መንፈስ ቅዱስ እንዳየው በመንፈስ ቅዱስ ውስጥ እንደታየ የሚያሳይ ነው። ገባችሁ? ልክ ወጥመድ ስር ሊያስገቧችሁ በጣም ነው የገረመኝ። በናዝሬቱ ጌታ በዛ በሰመመን ውስጥ ሆኜ ጌታ ያን ነገር ሲያሳየኝ ወዲያውኑ የዳንኤል ቃል መጣ። ዳንኤል ምን አለ? ነገርን የሚገልጥ በሰማያት አለ አለ። ንጉሥ አትጨነቅ፣ ግን ጊዜ ስጠኝ አለ። ተነስቶ አልዘባረቀም ዳንኤል። ዳንኤል አልዘባረቀም። ምንድን ነው ያለው? ንጉሥ ትንሽ ጊዜ ስጠኝ አለ። ጊዜ ስጠኝ የምጸልይበት የምጾምበት። አያችሁ፣ ትንሽ ጊዜ በእግዚአብሔር ፊት የወሰደ፣ የእግዚአብሔርን ፊት የፈለገ ወገኔ ከእግዚአብሔር ዘንድ መልስ ይመጣል። አያችሁ፣ የተቀነባበረ ወጥመድ ያየሁትን ነግሬያችኋለሁ። ድብልቅ ህዝብ ነው። ክርስቲያን አለ፣ አህዛብ አለ። ክርስቲያኑ ግን ከአህዛብ ጋር ተመሳጥሮ መረጃ ሊይዝ፣ በቪዲዮ ሊቀርጽ፣ ልክ እኔ እንዴት ነው example፣ ነይ እዚህ ጋር ቆሚ ይሉኝና ምን ይላሉ? ቪዲዮ ሊቀርጹ ነው። ክርስቲያኗ ምን ትላለች? አዎ ቆሚ እዛ ጋር፣ ቆሚ እዛ ጋር። አህዛብ ነው ቀራጩ። ቆሚ እዛ ጋር። ምን እንዳለኝ የጌታ መንፈስ፣ ብዙ ክርስቲያኖችን ሊያጠምድ የወጣ የሰው ጠላት የቤቱ ሰው ነው ተብሎ ተጽፏል። አያችሁ? ስለዚህ በጎንህ ያለ ክርስቲያን የሚመስል ወጥመድን የዘረጋ ዛሬ እግዚአብሔር መንፈስ ቅዱስ አይቶታል። ወዲያውኑ በዛ ራእይ ውስጥ ሆኜ ነገርን የሚገልጥ በሰማያት አለ የሚል ድምፅ ነው የመጣው። ኢየሱስ ለዘላለም ጌታ ነው። እኔ ላይ የሚዘረጋ ወጥመድ አይሰራም። አንቺ ላይ የሚዘረጋ ወጥመድ አይሰራም። በጌታ በኢየሱስ ክርስቶስም ሟርት በእናንተ ላይ አይሰራም። ሟርት በአንቺ ላይ አይሰራም። የቅዱሳን ሟርት፣ ክርስቲያን ሆኖ በቅናት የሚያሟርትባችሁ፣ ክርስቲያን ሆኖ ውስጣቸው መንፈስ ቅዱስ ያየው ቅናት፣ ስለ ቅናት በጣም መንፈስ ቅዱስ በኃይል ነው የሚናገረኝ። ስለ ቅናት ወገኖቼ፣ እኔ ኮንፍራንስ በሄድኩበት ሰዓት ህዝቤን አትቅና በይው ነበር ያለኝ እና በጣም ረጅም ሰዓትም ስላልሰጡን በጣም ያንን የእግዚአብሔርን የልቡን ሀሳብ ለማገልገል ጊዜ አልነበረም። በጣም አጭር ጊዜ ነበረ እና that's why ግን የሚገባውን መልእክት ተናግሬያለሁ። በዛን ሰዓት አንዲት ልጅ ምንም case የላትም፣ የሆነችን ልጅ ግን ዝም ብላ ትጠላታለች። ከመሬት ተነስታ ልክ ፕሮግራሙ እንዳለቀ ይቅርታ ጠየቀቻት። ገባችሁ? እግዚአብሔር ለአንድ ነፍስ ይጠነቀቃል። ዛሬ ለእናንተ ልናገራችሁ የምፈልገው ህዝቤ አትቅና ይልሃል። አትቅና። ቅናት ማለት በደል ነው። ቅናት ማለት በጣም እግዚአብሔር የሚጠየፈው ነገር ነው። የሚገርማችሁ ነገር እግዚአብሔር ሰዎችን አስነስቶ እኔ እዚህ ጋር ዋጋ ሰጥቼ ዋጋ ከፍዬ ሳገለግል የምትቀና ክርስቲያን አለ። የምትቀኑ ክርስቲያኖች አላችሁ። በጌታ ፊት ነው የምነግራችሁ በድፍረት። ለምን? መንፈስ ቅዱስ ስለሚለኝ። እኔ እኮ ዋጋ ከፍዬ ነው ማገለግላችሁ። አንዴ ጠብቁ፣ አንዴ።
Hiya. I'm sorry to disturb you. Would you take a parcel for number 28 next door? No?
Yes.
Yes.
Because already it's 3. Look at that.
Oh, dearie me. You start charging.
No, it's okay, no problem.
What's your surname?
Tain, THAIN.
First name?
T. T.
Just with your finger, I've got a wee signature there, and I'll leave a wee card.
No problem, thanks. Bye. ክብር ለኢየሱስ ይሁን። በጣም ይቅርታ።
እንግዲህ እዚህ ሀገር ሰዎች busy ስለሚሆኑ የሰዎች ፖስታ ሲመጣ በፍቅር እየተቀበላችሁ ማስቀመጥ ነው። ኢየሱስ ያድናል። ስለዚህ reality ውን ነው የምነግራችሁ። እዚህ ጋር እግዚአብሔር እየጠቀማችሁ፣ እግዚአብሔር እየተናገራችሁ፣ እግዚአብሔር በሰዎች አልፎ ሲናገራችሁ ራሳችሁ ትቀናላችሁ፣ ትቀናላችሁ። That's why ነገር ወደ እናንተ አልመጣም። ቅናት ክፉ በሽታ ነው። በጌታ በኢየሱስ ክርስቶስም ዛሬ በፍቃዳችሁ አውጡ። በፍቃዳችሁ የእግዚአብሔር ቃል ሲናገር ከማይመች ሰው ጋር በማይመች አካሄድ አትጠመድ ይላል። ክርስቲያን ሆኖ የሚቀና ጓደኛ ካላችሁ ክርስቲያኑን እህታችሁን ልትጠሉ አይፈቀድላችሁም። ግን ከእሱ ጋር ያላችሁን ህብረት አቁሙ። እኔም እንደዛ ነው የማደርገው። ገባችሁ? ከማይመች ሰው ጋር በማይመች አካሄድ አትጠመድ። ቅናት ካለበት ያንተ ነገር እንዲወጣ ያንተ ነገር እንዲታይ የማይፈልግ ከሆነ ከዛ ሰው ምን ትካፈላለህ? ምንም የምትካፈለው ነገር አልጠላውም፣ ወደዋለሁ በክርስቶስ ኢየሱስ፣ ግን አይኖረኝም ግንኙነት። ገባችሁ? ቅናት የሚባለው ነገር በጣም አደገኛ ነው። ህዝቤ አትቅና ይልሃል። አትቅና፣ ቅናትን አስወግድ። ብዙ ነገሮቻችሁ ወደ ህይወታችሁ እንዳይመጣ ያደረገው በጣም ሰው የማያውቅባችሁ መንፈስ ቅዱስ ያየው የተጸየፈው ቅናት። አትቅና። በሚገርም ሁኔታ ስለ ቅናት አንዳንድ ነገሮችን መጽሐፍ ቅዱስ ላይ እናያለን። እስኪ ዘፍጥረት ምዕራፍ 4 ላይ ከዘፍጥረት ጀምሮ ነው ቅናት። እግዚአብሔር ይገልብጠው በኢየሱስ ክርስቶስ። ዘፍጥረት ምዕራፍ 4 ላይ ከቁጥር 5 ጀምሮ ቃየል እጅግ ተናደደ፣ ፊቱም ጠቆረ። አያችሁ፣ ከብዙ ቀን በኋላ ቃየልም ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። አቤልም ደግሞ ከበጎቹ በኩራትን ከስብ አቀረበ። በኩራትና ምን ከስብ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። ቃየልም እጅግ ተናደደ። ቅናት፣ ወንድም በወንድሙ ላይ ቅናት። አያችሁ፣ ቅናት ምን አደረገው? ወደ መግደል። አሁን እናንተ ደግሞ ቃየል ሄዶ በዛን ሰዓት የሚገርመው ነገር ትክክለኛ ቅናት ቀንቶ action ወሰደ። በአዲስ ኪዳን ላይ ግን በቅናት ሰው ወንድሞቻችሁን እየገደላችሁ ነው ያላችሁ። ምንድን ነው ያለው? ወንድሙን የሚጠላ ነፍሰ ገዳይ ነው ብሏል። በቅናት ወንድሞቻችሁን ብዙ ሰዎች ገላችኋል። ነፍሰ ገዳዮች ናችሁ ብዙዎቻችሁ። ለምን ቅናት አለ ውስጣችሁ። በቅናት ማይታይ ብዙ ነፍስ ገላችኋል። መጽሐፍ ቅዱስ ያለው እኮ ወንድሙን የሚጠላ ነፍሰ ገዳይ ነው ብሏል። ስለዚህ ብዙ ሰው ገላችኋል ማለት ነው። ብዙ ሰው ገለናል ማለት ነው። በጌታ በኢየሱስም ይሄን ስናገር ለእናንተ ብቻ አይደለም፣ ለእኔም ጭምር ቁጭ ብዬ አንዳንድ ጊዜ ብቅ የሚሉ ቅናቶች ይኖራሉ እንደ ጌታ ሆይ ብዬ ራሴን እያየው ነበረ። ብቅ ለሰዎች ሲሆንላቸው፣ ለሰዎች ሲሳካላቸው የሆነ ነገር ብዬ ውስጤ የሆነ የሚቀር ርዝራዥ አለ ካለ አስወጣዋለሁ። በጌታ በኢየሱስ ክርስቶስም አልፈቅድለትም። ለምን ቢባል እኔ ፍጹም ሆኜ አይደለም እናንተ ጋር መጥቼ የማገለግለው። እግዚአብሔር በሚናገረው ድምፅ ውስጥ ሁሉ ራሴን ነው የማየው። አዎ አንዳንድ ነገር ሊኖር ይችላል። ሰው ነኝ፣ ፍጹም አይደለሁኝም። ለምን ሆነላት እኔ እዚህ ጋር እያገለገልኩ ልል እችላለሁ። ይሄ ራሱ ቅናት ነው። መልካም የሚመስል ግን መንፈስ ቅዱስ የማይከብርበት ቅናት ሊሆን ስለሚችል ከኔ ውስጥ ካለ ሙልጭ አድርጌ በፍቃዴ ላወጣው። ዛሬ ወገኖቼ ተጠንቀቁ። ቅናት አልፈልግም ይላችኋል ጌታ። ቅንነት እንጂ ቅናት እግዚአብሔርን ፊት አታየውም። ዋጋ ሰጥታችሁ ስታገለግሉ እግዚአብሔር በእናንተ ሊጠቀም ሲፈልግ ሰዎች ይቀናሉ። እነሱ ቀኑ ብላችሁ እናንተ ወደኋላ ማፈግፈግ የለባችሁም። ግን ውስጣችሁ ያለ አላስፈላጊ ቅናት፣ መንፈስ ቅዱስ ያየው ቅናት፣ መንፈስ ቅዱስ የተጸየፈው ቅናት አቁሙ። መንፈስ ቅዱስ አልወደድኩትም ይለዋል። ቃየልም እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔርም የቃልን ለምን ተናደድክ አለው። ለምን ተናደድክ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚጠቁር የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለችና ፍቃዷ ወደ አንተ ነውና አንተ ግን በእርሷ ላይ ንገስባት። ዛሬ ወገኖቼ ኃጢአት በደጃችሁ ታደባለችና ፍቃዷም ወደ እናንተ ነውና እናንተ በእርሷ ላይ ንገሱባት ይላችኋል የጌታ መንፈስ። በእሷ ላይ ምን በሉ? ንገሱባት። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ወደኛ እንደተነገረን ያልተደረገልን፣ እንደተነገረን ያልወረስነው፣ እንደተነገረን ያልተቀበልነው ቃሉ ወደዚህ እኛ ወደዚያ ግራ በመጋባት ጥምዝምዝምዝምዝ ባለ ሀሳብ ስር ሄደን ተደበላልቀን መንፈስ ቅዱስ ያየው ሰዎች ያላዩት ቅናትና complex ታጭቀን በሃሌሉያ ታጅበን በሙዚቃ ተሸፍነን አናልፍም፣ አይታለፍም። የሽንገላ ፍቅር፣ ፍቅር አይቀናም። ፍቅር አያስመስልም። ፍቅር አይታበይም። እኔ ልታይ ልታይ አይልም። ፍቅር እናንተ ግን በእርሷ ላይ ንገሱ። ምን? ኃጢአት በደጃችሁ፣ በሕይወታችሁ፣ በኑሯችሁ አድብታለች፣ ተመሽቃ አድብታለችና ተነስታችሁ ንገሱባት ዛሬ በጌታ በኢየሱስ ክርስቶስ ስም፣ በትንሣኤው ጉልበት። ሃሌሉያ። አልፈልግም ብላችሁ አስወጡ። አንተ ግን በእርሷ ንገስባት። ቃየልም ወንድሙን አቤልን ና ወደ ሜዳ እንሂድ አለውና በሜዳ ሳሉ ቃየልን ወንድሙን በአቤል ላይ ተነሳና ገደለው። የቅናት ውጤት፣ የቅናት ውጤት ገደለው። ዛሬ በአዲስ ኪዳን ደግሞ በማይታይ መሳሪያ እንዴት ነው የገደልነው? ብዙዎቻችንን፣ ብዙዎቻችን ሰዎችን ገለናል። ወንድሙን የሚጠላ። እስቲ እዛው ደግሞ ዘፍጥረት 37 ላይ እንሂድ። ዘፍጥረት 37 ስለ ዮሴፍ ታሪክ ታውቃላችሁ። ስለ ዮሴፍ ታሪክ ታውቃላችሁ። ወንድሞቹም ይላል፣ በውኑ እኔና እናትህ ወንድሞቹ መተን በምድር ላይ እንሰግድልህ ይሁን አለ አባቱ። አባትየውም ለልጆቹም ለአባቱም ትሰግዱልኛላችሁ፣ የለኔ ነዶ ስትሰግዱ አየሁኝ። የታየው እኮ ለነሱ ለመልካም ነበረ። የታየው እኮ ለነሱ ለበጎ ነበረ። ዮሴፍ እኮ ቢነግስ ለነሱ ነው። ግን ተነስና ወንድሞቹ ቀኑበት። ወንድሞቹ ምን አሉ? ቀኑበት። አባቱ ግን ነገሩን ይጠብቅ ነበረ። አባቱ ግን ነገሩን ይጠብቅ ነበረ። ወንድሞቹ ግን ቀኑበት። አትቅና። እግዚአብሔር በአንድ ወንድም ላይ ጸጋ፣ በአንዲት እህት ላይ ጸጋን ሲያስቀምጥ፣ ሊሰራ ሲወድ፣ መልካም ትንቢት ሲመጣላት፣ መልካም ነገር ሲነገርላት ላንተው ነው፣ ለራስህ እኮ ነው። ይገርማችኋል። አንዲት እህት ምን አለችኝ? ጸጋሽን ለመካፈል በጣም ነው የምንፈልገውና አንድ ቦታ ልንጋብዝሽ ፈልገን ነበረ። ፓስተራችን እንዲጋብዝሽ ከመጠየቃችን በፊት ያንቺን ፍቃድ ድንገት ልጠይቅሽ ብዬ ነው። አንቺን ካስፈቀድኩሽ በኋላ ያንቺ ፍቃድ ካለበት ፓስተራችንን አንቺን እንዲጋብዝ እኛ ጉባኤ እጠይቀዋለሁ ብላ ትናንትና አንዲት እህት ደወለችልኝ። በጣም ገረመኝ። ገባችሁ? እኔ መድረክ ሰው አይደለሁኝም። መድረክ መጣ አልመጣ እንትኔ አይደለም። ከመጣስ okay አገለግላለሁ እግዚአብሔርን ሕዝብ። ግን ትልቅ ሰፊ የሆነ መድረክ ሰጥቶኛል። ማንም የማይጋፋ፣ በየሰው ጓዳ ስር እግዚአብሔር መንፈስ ቅዱስ ራሱ በፍቃዱ የሚገባበት። ክብር ለኢየሱስ ይሁን። ወዲያው ምንድን ነው ያልኳት? አንድ ነገር ልንገርሽ አልኳት። ጸጋው የእግዚአብሔርና የሕዝብ ነው። እኔ ውስጥ የተቀመጠ ጸጋ የእኔ ገንዘብ አይደለም። እህቴ ውስጥ የተቀመጠ ጸጋ፣ ወንድሜ ስር የተቀመጠ ጸጋ የራሳቸው አድርጎ የሚቆጥሩ ካሉ ለቆጠሩበት ሀሳብ ለ motive ኣቸው ራሱ ዋጋ ይከፍላሉ። እኔ ውስጥ የተቀመጠው ጸጋ አንደኛ የባለቤቱ የእግዚአብሔር ሲሆን፣ ሁለተኛ የህዝቡ ነው። ህዝቡን ሊጠቅም ነው እግዚአብሔር ያስቀምጠው። ህዝቡን ሊያንጽ ነው እግዚአብሔር ያስቀምጠው። ይሄ ጸጋ የእናንተ ንብረት ነው። ገባችሁ? ለእኔ ብትጸልዩ፣ ለተነሱ እህቶች ብትጸልዩ፣ ለሚያገለግሉ እህቶችና ወንድሞች፣ ትክክለኛ እግዚአብሔር ለሚናገራቸው ለሚሰራባቸው ብትጸልዩ፣ ለእናንተ የሰጠውን ለእናንተ ያስቀመጠውን ጸጋ እያበረታችሁ እያጎለበታችሁ የእግዚአብሔር እጅ እንዲረዳችሁ ነው። ጸጋው የእናንተ ነው። ለእናንተ እኮ ነው የሚጠቅመው። አያችሁ፣ አሁን እዚህ ጋር እኔ ቀንም ሙሉ እግዚአብሔር ውስጤን እያነጸው ይህን ነገር እንዳስወግድ ሲናገረኝ፣ ይሄ ደግሞ የህዝቡ ገንዘብ ስለሆነ የጸጋው ባለቤት ወደ ህዝቡ ያመጣዋል። ጸጋው የህዝቡ ነው። ገባችሁ? ህዝቡ የሚጠቀምበት ነው። ስለዚህ ምን አልኳት? ችግር የለም፣ እግዚአብሔር ካዘዘኝ፣ የእግዚአብሔር በጎ ፍቃድ ከሆነ እመጣለሁ። ለምን ቢባል ጸጋው የኔ አይደለም። የጸጋው ባለቤት የእግዚአብሔርና ጸጋው እኮ የእናንተ የህዝቦች ነው። ለህዝብ ነው እግዚአብሔር የሰጠው። ህዝቤ እያለ ነው እግዚአብሔር የሚናገረው። ገባችሁ? ህዝቤ እያለ ነው እግዚአብሔር የሚናገረውና ጸጋው የእግዚአብሔርና የህዝቡ ስለሆነ በሚመቸኝ ሰዓት ጊዜ ካለኝ፣ ባለቤቴ ልጆቼን የሚጠብቅ ከሆነ arrange አድርጌ ላገለግላችሁ ፈቃደኛ ነኝ አልኳት። ለምን? ጸጋው የኔ አይደለማ። ጸጋው የእግዚአብሔርና የህዝቡ ነው። ጸጋውን ያስቀመጠው ህዝቡን ሊጠቅም ነው። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ያ ስለገባኝ ነው እናንተ ጋር እኔ የምመጣው። አስረግጬ ሁሌ እነግራቸዋለሁ። ሁል ጊዜ ፀሐይ የመጣች ለምንድን እንዲህ የምትለው? Of course ዋጋ ከፍዬ ነው ማገለግላችሁ። ዋጋ ከፍዬ በዚህን ሰዓት ቁጭ ብዬ ከልጆቼ ጋር ፊልም፣ የተለያየ ነገር ማየት እችላለሁኝ።
ቁጭ ብዬ ቡና አፍልቼ relax እያደረግኩኝ ምናምን፣ ግን ውስጥ የተቀመጠው አደራ ታማኝ ባሪያ አድርጎ እግዚአብሔር ከሰጠኝ ህዝቡን ሊጠቅም ስለሆነ መጠቀም የሚፈልግ የእግዚአብሔርን ነገር አጣርታችሁ ከኔ ጋር እግዚአብሔር ጸጋው እኔ ጋር እንዳለ ያመናችሁ ሰዎች፣ እግዚአብሔር የሚናገራችሁ ሰዎች እየመጣችሁ የምትጠቀሙ ከሆነ እምቢ ማለት አልችልም። ለምን? እግዚአብሔር አዞኛላ፣ ታዝዣለሁኝ። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ወገኖቼ ወንድሞች ቀኑበት፣ አባቱ ግን ነገሩን ይጠብቅ ነበረ። ቅናት እግዚአብሔር ይገልብጠው። አያችሁ፣ እንደ እግዚአብሔር ያለ ማንም የለም። ዘፍጥረት 39 ላይም ስናይ፣ ዘኍልቍ ላይም ስናይ ይናገራል። ማርያምና አሮን ሙሴ በምድረ በዳ ያንን ነገር እያደረገ ተነስተው ቀኑበት። የቅናት ውጤት እኮ ነው እንዴ! በሙሴ ብቻ ነው እንዴ እግዚአብሔር የሚናገረው? በእኛስ አይሰራም እንዴ? ተነስተው የተናገሩት ይሄ ራሱ የቅናት ውጤት ነው። ማርያም ለምጽ ያመጣባት በሙሴ ላይ በመነሳቷ ነው። ይህን ስላችሁ አገልጋዮች ምናምን አይደለም። ማንም ላይ ማንም ሊነሳ አይገባም። እውነትን ግን ገልጸን እንናገራለን። የሳቱ ሰዎችን፣ በእግዚአብሔር ቃል ላይ የጨመሩ፣ ከእግዚአብሔር ቃል ላይ የሳቱ፣ የእግዚአብሔር ቃል ላይ የማይሆን ነገር ካደረጉ አናልፋቸውም። ለምን? እውነትን ልንገልጽ ስለተጠራን። የምንገልጠው ግን በፍቅር ነው። የምናስተምረው ግን በፍቅር ነው። ከዚህ በኋላ በ criticize አይደለም፣ በትችት፣ በመተቸት፣ እነሱን ወደ ታች በማውረድ በማዋረድ ሳይሆን እውነትን በእግዚአብሔርን ቃል በመግለጥ የእግዚአብሔር ቃል እውቀት የሌላቸውን ሰዎች የእግዚአብሔርን ቃል እንዲያውቁ፣ የእግዚአብሔርን ቃል እንዲማሩ፣ የእግዚአብሔር ቃል ጋር እንዲጣበቁ እውነትን በፍቅር እንገልጻለን። ለምን? እነሱም በክርስቶስ ኢየሱስ የዳኑ ወንድሞቻችን ስለሆኑ አንጠላቸውም። ግን የክፉን ሐሳብ፣ በቃሉ ላይ የሚጨምሩትን፣ በቃሉ ላይ የሚቀንሱትን ነገር እንደ እግዚአብሔር ቃል እያስተማርን ሰዎች ወዳልሆነ መንገድ እንዳይሄዱ የእግዚአብሔር መንገድ የሚያሳየውን እውነት እንገልጣለን በፍቅር። ገባችሁ? ኢየሱስ ለዘላለም ያድናል። ለምን ቢባል ወገኖቼ ንጉሱ ሊመጣ በደጅ ነው። የበጉ ድግስ ተዘጋጅቷል። አስፈሪ ነው፣ አስፈሪ ነው። እንደየዋጋችሁ ልከፍላችሁ የተባለ። ስለዚህ ወገኖቼ ቅናት እግዚአብሔር የተጸየፈው ነገር። ከዛስ ዳዊት ተነሳና ደግሞ፣ ሳኦል ተነሳና ደግሞ መጽሐፈ ሳሙኤል ላይ ሳኦል ተነሳና በዳዊት ላይ ቀና። በጌታ በኢየሱስ ስም መጽሐፈ ሳሙኤል ምዕራፍ 18 ከቁጥር 9 ላይ እስኪ እናንብብ። እንዲህም ሆነ፣ ዳዊትም ፍልስጥኤማውያን ገድሎ በተመለሰ ጊዜ እየዘመሩ እየዘፈኑ እልልም እያሉ ከበሮ እየመቱ ይዘው ንጉሥ ሳኦልን ሊቀበሉ ሴቶች ከእስራኤል ከተሞች ሁሉ ወጡ። ሴቶችም ሳኦል 1000 ዳዊትም 10,000 ገደለ እያሉ እየተቀባበሉ ይዘፍኑ ነበረ። ሳኦልም እጅግ ተቆጣ፣ ይህ ነገር አስከፋው። እርሱም ለዳዊት 10,000 ሰጡት፣ ለእኔ ግን 1000 ብቻ ሰጡኝ፣ ከመንግስት በቀር ምን ቀረ አለ። ከዚያን ቀን ጀምሮ ሳኦል በዳዊት ተመቅኝቶ ተመለከተው። በኢየሱስ ስም ሳኦል እኮ ተጨንቆ፣ የእስራኤል ሕዝብ ልቡ ርዶ፣ የእስራኤል ሕዝብ እኮ ደንግጦ ልንዋረድ ነው፣ ልንሸነፍ ነው፣ ይሄ ያልተገረዘ ፍልስጤማዊ መጥቶ ጉድ ሊያረገን ነው ባለበት ሰዓት ያንን ብላቴና እግዚአብሔር መጥቶ ታሪክ ሲሰራ አሜን ሃሌሉያ እንደማለትም ሳኦል ምን አስቀናው? አያችሁ፣ ጸጋው ስለተገለጠ ራሱ በድሮ ዝም ብሎ ሰው የእግዚአብሔርን ቃል የእግዚአብሔር መንፈስ ስለሌለው፣ የሚለየው መንፈስ ስለሌለ በድሮ ማንነት ዝም ብሎ ሊኖር ፈልጎ ነበር ሳኦል። አያችሁ፣ በምቀኝነት አየው፣ ተመለከተው። ወዲያው እኮ ገርማችኋል። ቅናት ያመጣው በሱ ላይ ምንድን ነው? በክፉ መንፈስ ተያዘ። አንዳንድ ጊዜ እኮ ሰይጣን እኮ በህይወታችን ላይ ክርስቲያን ሆናችሁ ሰይጣን ወይም አጋንንት ወይም ደግሞ አጋንንት ራሱ ጮሆ የሚወጣችሁ በቅናት የሚገባ መንፈስ ነው። በጌታ በኢየሱስ ክርስቶስ ሳታውቁት ቅናት simple የሚመስል ነገር ሊመስል ይችላል፣ ግን አጋንንት ነው የሚገባ ውስጣችን። አጋንንትን ወደ ህይወታችን invite ማድረግ። ሳኦል ምን አለ? ተመቀኘ፣ በክፋትም አየው፣ ተመቅኝቶ ተመለከተው። በነጋው እዩ፣ ተመቅኝቶ ተመለከተው። በነጋውም ሳኦል ክፉ መንፈስ ከእግዚአብሔር ዘንድ ያዘው። በኢየሱስ ክርስቶስ ወዲያው ያ ምቀኝነት፣ ያ ክፋት፣ ክፉ መንፈስ ወደ ህይወቱ እንዲገባ አደረገ። በህይወቴ ላይ በቃ ያስጨንቀኛል፣ ያስተክዘኛል፣ ጩሂ ጩሂ ይለኛል፣ ብረሪ በረሪ ይለኛል፣ እንደዚህ ምናምን ይለኛል የምትሉ symptom ኡ የማይታወቅ ሄድ መጣ የሚል መንፈስ ካላችሁ በቅናት በኩል የገባ ክፉ መንፈስ ነው። ስለዚህ አሁን እናንተ በኢየሱስ ስም ና ጩህና ውጣ ሳይሆን እኔ ራሴ አስወጣሃለሁ። አንተ ቅናት በጌታ በኢየሱስ ስም ስጋዬ ከደሜ በፍቃዴ አስወጥቼሃለሁ። በቃ አንዲት ሴት ትነግረኝ ነበርና አንድ ቀን ሰይጣንን ራሴ በራሴ አስወጣዋለች። ከራሴ ላይ ራሴ አስወጣዋለች። በእውነቴን ነው ብላችሁ በጣም ነው ደስ ያለችኝ። Of course እምነቱ ካላችሁ ይሄ ስሜት ልክ ካልሆነ፣ ከመንፈስ ቅዱስ ካልሆነ ማዘዝ እኮ ነው። በጌታ በኢየሱስ ክርስቶስ ስም በልቤ ላይ በመንፈሴ ላይ የተቀመጥክ የምትታወቀኝ አንተ ክፉ መንፈስ ስፍራ ልቀህ ውጣ። እውነት ሰይጣንን ራሴ በራሴ አስወጣዋለችኝ። እንዴት ደስ እንዳለኝ! ለምን ቢባል አይ ሰይጣን፣ እኛ ሰይጣንን አካብደን ሰይጣን አስጮኸ፣ ሰይጣን እንዲሆነ ለሰይጣን ቦታ የለንም። ኢየሱስ ለዘላለም ጌታ ነው። በጌታ ፊት ነው የምነግራችሁ። ምን ሆነ መሰላችሁ? ብታምኑ ባታምኑ የራሳችሁ ፋንታ ነው። እኔ ለጌታ ክብር ነው የምናገረው። ስዊዘርላንድ ከገባን በኋላ አርብ ቀን church እንሂድ ብለን ሄድን። እዛን ሄደች ሴትየዋ። እዛን ሄደችና ከሄድን በኋላ የናይጄሪያ church ነበረ። አርብ ቀን ናይጄሪያ church ነው። መጀመሪያ እነሱ ነው የሚያገለግሉት። ከዛ ደግሞ እኛ ሄለን ታገለግላለች ተብሎ ሄድን። ከዛ ይሄ ናይጄሪያው ፓስተር ሚስቱ ሰበከች፣ አገለገለች፣ ምን አለችና ከጨረሰች በኋላ ጌታ ኢየሱስ ዘመኗን ይባርክ። ሄለንዬ በጣም ዘመረች፣ አገለገለች። እንደውም live አስተላልፌ ነበር። ከጨረስን በኋላ እነዚህ ጥቁሮቹ ሻይ ቡና አፍልተው ሻይ ቡና ምናምን እያዞሩ ነበሩና ዳቦ ስታመጣ እኔ ከሆኑ ልጆች ፌስቡክ፣ የሚገርማችሁ በፌስቡክ የሚከታተሉ የአባቴን ልጆች መዓት ነው ያገኘኋቸው። በቃ መጣን ልናይሽ ብለው በጣም ነው ደስ ያለኝ። ጌታ ዘመናችሁን ይባርክና ከነሱ ጋር እያወራሁኝ እየሳኩ እያለ እቺ ጥቁሯ ልጅ ናይጄሪያ ልጅ ናትና ዳቦ አመጣች ስትለኝ፣ "No፣ ዳቦ አልፈልግም፣ ከቻልሽ ግን ውሃ አምጪልኝ" አልኳት ልጅቷን። ደጅ ላይ ቆመን እያወራን ማለት ነው፣ ቸርቹ ስር ነው። ከዛ ውሃ በሃይላንድ ይዛ እየመጣች እያለ በጌታ ፊት ነው የምነግራችሁ። ውሃውን በሃይላንድ ይዛ መታ እንኪ ብላ ስትሰጠኝ እንዲህ ፊት ለፊት ሳያት እኔን ማየት ትታ ከግድግዳ ጋር ተጋጨች። ወዲያውኑ ውሃውን ይዛ ከፊት ለፊቷ እንዲህ ልብስ የሚደረደርበት ኮመዲና ነበረ። ኮመዲና ስር ሄዳ ውትፍ ልጅቷ። ልክ እሺ ብዬ ውሃውን ልቀበል እንደ አይኗን ሳይ ልጅቷ ሄዳ ግጭት ከእንትኑ ጋራ፣ ወዲያው አጋንንት ራሱን ገለጠ። በጌታ ፊት እኮ ነው የምላችሁ። እኔ ደግሞ እንደዚህ ያለ ነገር አላውቅም። ከዛ ልጅቷ ሄዳ ኮመዲና ስር ተወተፈች። በቃ ውሃውንም ሳትሰጠኝ ልክ እኔ ውሃውን ልቀበል እኮ እንዲህ ሳያት ነው። ወዲያውኑ አብረን የነበረች ወይኔ ፀሐይ፣ ልጅቷ አጋንንት ራሱን ገለጠ አለች። ተነስተን በጌታ በኢየሱስ ክርስቶስ ገረመኝ። ይዘናት ሄደን church ስር አስገባንና እየጸለይንላት እያለ እንደ አጋጣሚ አብራን የነበረች ሴት አንድ መኪና ነው ያለው ልንሄድ ነው ኑ ውጡ ብላ እኛም በጣም አጣደፈችን። ከዛ ለፓስተሩ ነግና አጋንንት እንግዲህ ራሱን ገልጧል። ልጅቷ እኮ አጋንንት እንዳለባት ራሱ አይታወቅም። ውሃ ልትሰጠኝ እንዲህ በመጣችበት እኔ ቀና ብዬ ሳያት አጋንንቱ ራሱን ገልጦ ሄዶ ከግድግዳ ጋር ልጅቷን። ከዛ ጸለይንላት፣ ለፓስተሩ ሰጠናት። ፓስተሩ መጨረሻ ላይ ጸልዮላት አጋንንት ጮሆ ወጣ አሉ። በጣም ገረመኝ። አያችሁ፣ እግዚአብሔር አምላክ አንቺ ተራ ሴት አይደለሽም፣ አንተ ተራ ሰው አይደለህም። በኢየሱስ ስም ምናምን ጥርሴ ብላ አይደለም፣ ራሱን ይገልጣል። በቃ ከዛ በኋላ ወይ አምላኬ ብዬ ገርሞኝ ለራሴ ሀይ የሰራዊት ጌታ እግዚአብሔር፣ እኔ ራሴን አልንቅም። ገባችሁ? ስለ ጮኸ ስላልጮኸ ሳይሆን እኛ ጋር ያለው የእግዚአብሔር ኃይል ነው። የእግዚአብሔር ስም የተሸከምንነን ወገኖቼ፣ ኢየሱስ ያድናል። እኔ ዛን ገርሞኝ የጌታ ነገር አንድ ነገር ነው በቃ የተረዳሁት። More ከእግዚአብሔር ኃይል መቀበል እንዳለብኝ፣ more ከጌታ ጋር መጣበቅ እንዳለብኝ፣ more ምንም ሳይጮህ ምን ሲያል እንዲህ ሲያያችሁ ራሱ አጋንንቱ ራሱን ይገልጣል። በቃ አለሁኝ ብሎ። ኢየሱስ ለዘላለም ጌታ ነው። በጣም ነው የገረመኝ። እና አንዲት እህት አብራኝ ያለች ወይ ፀሐይ ተይኝ ብናሽ የእግዚአብሔር ክብር አለች። አንድ ቀን አጋንንትን ራሴ በራሴ አስወጣሁኝ አለች። እንዴት ያለች ጀግና መሰላችሁ! ቅና ሴትየዋ ቅን የሆነች፣ ኢየሱስ ለዘላለም ጌታ ነው።
ቅንነት ካላችሁ በቅንነታችሁ እግዚአብሔር ይሰራል። ማዘዝ ብቻ ነው። አሁን እናንተ እኮ ልጅ ሆናችሁ ባሪያ በባርነት መንፈስ የምትሄዱ ልጅ ናችሁ፣ ማዘዝ የምትችሉ። ኢየሱስ ለዘላለም ጌታ ነው። እያዘዛችሁ እየተቃወሟችሁ ከውስጣችሁ ግን ቅናት ሳይሆን ቅንነት ሊገኝ ይገባል። ቅንነት ተገኝቶብሃል አይደለም የሚለው? ቅንነት የእግዚአብሔር ክብር ነው። ቅንነት የእግዚአብሔርን ፊት እናያለን። ቀንበት ወገኔ፣ አትቅና። የሚቀና ትውልድ እግዚአብሔር አይፈልግም። ህዝቤ አትቅና። ቅናት ምድረ በዳ ነው የሚያስቀረው። አሁን ሰዎች ያዩባችሁ ቅናት እኮ አይደለም፣ ድብቅ የሆነ ቅናት፣ በጓደኞቻችሁ የምትቀኑ፣ አጠገባችሁ ባሉ ሰዎች የምትቀኑ፣ እግዚአብሔር ሊጠቅማችሁ ደግሞ በሆነ ሰው ላይ ሲያመጣ ጸጋ የምትቀኑ። አሁን እንደው ካልጠፋ ሰው ነው ፀሐይ ላይ ጸጋ እግዚአብሔር ያስቀምጠው። ስንት እንደው ሰከን ያሉ እንደው እንደዚህ ያሉ አሉ። እናንተ ለእግዚአብሔር መምሪያ ልትሰጡ የምታስቡ ሰዎች እግዚአብሔር ኧረ በጌታ በኢየሱስ ክርስቶስ ህዝቤ አትቅና። በቃ ዳዊት ሳኦል በመቅናቱ ክፉ መንፈስ ተያዘ። ብዙዎቻችሁ አሁን ውስጣችሁ አንዳንድ ጊዜ ወይኔ አጋንንት አለብኝ እንዴ ምናምን ትሉ በቅናት የገባ ነው፣ ሌላ በምንም አይደለም። አገር ቤት አመድ ስር ስንሄድ እንደዛ ስንሄድ አመድ የለም። እሺ ውጭ ሀገር ነው የምትኖሩት፣ አስፓልት ያለበት ሀገር። እሺ እንግዲህ አስፋልት ያለበት ሀገር ከሄዳችሁ አገር ቤት እንደው አመድ ሴጣን አመድ ጋር ምን ወስደው? ኧረ ሴጣን አመድ ጋር የለም ወገኖቼ። ሀሳባችን ከተቀደሰ፣ ሀሳባችን እንደ እግዚአብሔር ሀሳብ ከሆነ፣ ለዚህ እኮ ነው ሳኦል ውስጥ ክፉ መንፈስ የገባው በቀናው ቅናት ነው። ከቀናው ቅናት የተነሳ በንጋታው ሲነሳ ክፉ መንፈስ ገብቶበት ቁጭ። ያ ክፉ መንፈስ ደግሞ የሚረጋጋው ዳዊት መጥቶ ሲደረድርለት ነው። ስለዚህ አንዳንዶቻችሁ ሳታውቁት በቅናት መንፈስ ገብቶባችሁ አልወጣ ያለ ጮሆ የሚወጣ አይደለም። ይሄ ጮሆ የሚወጣ ሳይሆን በፍቃደኝነት አያልቀና ቅን እሆናለሁ፣ አዲስን ልብ ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ ተብሎ እንደተጻፈ ዛሬ እኔ ቅን እሆናለሁ በጌታ በኢየሱስ ክርስቶስ ስም። በቃ ሰው ያላየው ግን ድብቅ የሆነ አንዳንድ ሰዎች በጣም best ጓደኛ የሆኑና ቅናታቸውን መንፈስ ቅዱስ ካልገለጠላችሁ ችግር አለ። በጣም ገባችሁ? ለነዛ ሰዎች ደግሞ በጣም ተግተን ልንጸልይ ይገባል። ለምን ቢባል ቅናት እኮ ወንድሙን እኮ ነው ያስገድለው። ወንድሙን፣ ወንድሙን፣ አንድ ወንድሙን፣ አንድ ወንድሙን። ስለዚህ ወገኖቼ መዝሙረ ዳዊት ቀን እንደውም ማለዳ ላይ ጌታ አንድ ነገር ይለኝ ነበረ። በጣም ገረመኝ፣ በጣም ገረመኝ። በምድር ላይ እናቶቻችሁ፣ አባቶቻችሁ ወይም ደግሞ የሆነ ዘመዶቻችሁ፣ example አባታችሁ፣ እናታችሁ ልበላችሁ፣ በምድር ላይ ኖረው ኖረው mortgage ወይም ደግሞ የሆነ የባንክ ዕዳ ወይ የሆነ ደግሞ የሆነ ነገር ብቻ በዕዳ ተይዘው በዕዳ እናንተን አስይዘው ቢሞቱ፣ ውይ እናቴ እኮ ምን ትርፍ አደረገችልን? በዕዳ አስይዛን ሄደች እንዴ? የማናቀው ብድር ተበድራ፣ የማናቀው ገንዘብ ወስዳ፣ የማናቀው ነገር ጭነውብን ብላችሁ በቤተሰብ ሞታቸው በመለየታችሁ ሳታዝኑ ጥለውባችሁ በሄዱት፣ ይኸው እነሱ ጥለው በሄዱት ዕዳ ስር ተዘፍቄ ለመክፈል ብላችሁ በጣም የምታዝኑበት በዕዳ ገባችሁ። ጌታ ምን አለኝ? ብዙ እናትና አባቶች ለልጆቻቸው ዕዳ ጥለው ይሄዳሉ። በምድር ላይ ከፍለው የማይወጡት ዕዳ። እኔ ለማን ነው ዕዳ ጥዬ የሄድኩት አለኝ። ጌታ ኢየሱስ ክርስቶስ ዕዳ ጥሎባችሁ ሄዷል እንዴ? ዕዳችሁን ጥንቅቅ አድርጎ እኮ ነው የከፈለው። ዕዳ አለብን እንዴ ወገኖቼ? በጣም ገረመኝ። እኔ አባትሽ ነኝ፣ ዕዳ በአንቺ ላይ ጥዬ ነው ወይ የሄድኩት አለኝ ጌታ። ገባችሁ? አሁን እንዴት ነው እናትና አባት ኖሮ በጣም ኃይለኛ mortgage ቢኖር፣ mortgage ነው እዚህ ሀገር ጭንቅላት የሚያዞረው። Mortgage ቢኖር mortgage ኡን ከፍለው ጨርሰው ሲሄዱ ልክ በሞቱበት ሰዓት ወይም lawyer ኡ መጥቶ ሲነግራቸው ኦ mortgage ኣችሁ እኮ ተከፍሎ አልቋል፣ ቤቱ ተከፍሎ አልቋል፣ በጣም ጥሩ ቤተሰብ ነው ያላችሁ፣ በቃ ስለዚህ ቤቱንም እኮ እያከራያችሁ ትበላላችሁ ሲሉ፣ ውይ አባቴ ዘመንን ሰርተህ ሰርተህ እኮ ከዕዳ ነፃ አድርገን ሄድን እንላለን። ኢየሱስ ክርስቶስ ዛሬ ጌታ እንዲህ አለኝ፣ ዕዳ ጥዬብሽ ነው ወይ የሄድኩት? ዕዳዬን ጥንቅቅ አድርጎ ነው የከፈለው። ጥንቅቅ አድርጎ ከዕዳ ነፃ አውጥቶኝ፣ ዕዳ የለብንም ወገኖቼ። የሞት ዕዳችንን ኢየሱስ ለዘላለም ጌታ ነው።
ዛሬ ዕዳው እንደተከፈለለት ህዝብ እኮ በነፃነት የማንሄድ ሰዎች ነን። በነፃነት እንድትኖሩ ክርስቶስ ነፃ አወጣችሁ፣ ዳግም በባርነት ቀንበር አትያዙ እያለ እየተናገረ በማንም ላይ ዕዳ ጥዬ አልሄድኩም አለኝ ጌታ። በዕዳ አስይዞናል። ዕዳችንን መስቀል ላይ ተፈጸመ አድርጎ ጥንቅቅ አድርጎ ከፍሎ፣ ኧረ ኢየሱስ ለዘላለም ያድናል። ሃሌሉያ። ጥንቅቅ አድርጎ ነው የተከፈለልን። በተከፈለልን ዋጋ ወገኖቼ የሚመጥን የፍቅር ህይወት እንኑር። የሚመጥን ህይወት። ኢየሱስ ጌታ ነው። ስለዚህ አትቅና፣ ቅን ሁን ይልሃል። አትቅና፣ ቅን ሁን። ህዝብ፣ የእግዚአብሔር ህዝብ፣ ዛሬ ነገር ያልተሳካላችሁ፣ ነገር ያልመጣላችሁ፣ ዛሬ እናንተም ያላወቃችሁት መንፈስ ቅዱስ ግን ያወቀው፣ የማታውቁት ነገር የለም፣ ታውቃላችሁ። የማታውቁትን ነገር እግዚአብሔር አይናገርም። የምናውቀው ውስጣችን አንዳንድ ጊዜ ብቅ ብቅ የሚሉ፣ ወይ የዋህ ነኝ ቅን ነኝ ስትሉ ግን አንዳንድ ጊዜ የሆነ ነገር ብቅ ሲል ቅናታችሁ ውስጥ በቃ ብልጭ፣ ልክ እንዴት ነው እንደ ብልጭታ ብልጭ የምትል ነገር፣ መንፈስ ቅዱስ ያየው አንድ ነገር አለ። ዛሬ በፈቃደኝነት እናራግፈዋለን። ዛሬ ቅኖች እንሆናለን። ዛሬ ከእግዚአብሔር ሀሳብ ጋር እንስማማለን። በፈቃደኝነት እናስወጣዋለን። ኢየሱስ ጌታ ነው። መዝሙረ ዳዊት ምዕራፍ 36 በቅንፍ 37 በክፉዎች ላይ አትቅና። አዎ፣ አብረን ባለንበት ቀርቶ ራሱ በክፉዎች ነው የምንቀናው፣ በአሕዛቦች፣ ግልሙትናን በሚያደርጉ፣ ኃጢአትን በሚያደርጉ፣ ወይኔ እሷን በሆንኩኝ፣ ቅድስና የሌለ ወሬ የሚያወሩትን ሰዎች ራሳቸው እነሱን በሆንኩኝ። ወገኔ እኔን እንዳትሆኑ፣ አንቺን ባረገኝ እንዳትሉ፣ እከሌን ባረገኝ እንዳትሉ፣ እኔ ውስጥ መንፈስ ቅዱስ ገልጦ ቢያሳያችሁ ወይኔ ጌታ ሆይ እኔ ራሴ እሻላለሁ ነው የምትሉት። እኔ ከምህረት ውጪ ሌላ ምንም የለኝም። እከሌን በሆንክ እንዳትሉ፣ እሷ ውስጥ ደግሞ ጉድ ነው ያለው። እራሳችሁን ስለሆናችሁ እግዚአብሔርን አመስግኑ። እራሳችሁን ስለሆናችሁ ክብር ለኢየሱስ ይሁን። በእናንተ ሁኔታ ልጁን ሊገልጥ የወደደ እግዚአብሔር የተባረከ ይሁን። ያለፈ ጊዜ እያስተማርኩኝ አንድ ሌሊትም ስለ ቅናት አስተምሬያለሁኝ። አንድ ሌሊት በጣም ተናግሮ ጌታ እያስተማርኩ በጣም የምወዳት ክርስቲያን እህት ግልጽነቷ በጣም ነው ያስደሰተኝ። አዎ በጣም የቅናት መንፈስ አለብኝ። ለዛውም በአንቺ ቀናለሁ ብላ ነው የጻፈችው comment ላይ እና በሳቅ ነው የሞትኩት። በአንቺ ቀናለሁ፣ አዎ በአንቺ በጣም እቀናለሁ ብላ comment ጻፈች። ያ ቅንነቷን አይቶ እግዚአብሔር ከሷ ላይ ያንን በሽታ ያነሳል። ግን ከዛ comment ቷን ካየው በኋላ በጣም ገረመኝ። ምንም እኔ ከክርስቶስ ሕይወት ውጪ፣ እዚህ ጋር መጥቼ ከማገለግለው ውጪ፣ ኃይሉ በድካሜ ከሚገለጥ ውጪ የሚያስቀና ቅናት፣ የሚያስቀና ሕይወት የለኝም። በምድር በሚታየው ነገር የሚያስቀና ነገር የለኝም። እውነት በመንፈሳዊ ነገር የምትቀና ከሆነ ደስ ይለኛል። እንደ ፀሐይ ያንተን ነገር እንዳገለግል ብዙ የሚጎትት ነገር እያለ ያን ነገር ትታ ወንጌልን ለመስበክ ጸጋ ረድቷት እዚህ ጋር መምጣቷ ይሄ የሆነ ቅናት ከሆነ okay። ድንገት እዚህ ጋር ዝም ብዬ ራሴን አሰማምሬ ወይም ያለውን ነገር ለብሼ በመመጣው ነገር ኑሮ በጣም ተመችቷት ደልቷት ነው የምትኖረውና የፀሐይን ህይወት በሰጠኝ እንዳትል እንዳትል። ከዛ ገረመኝ። በቃ comment ኡ ላይ እኔ እንደውም አንቺ ነው ምቀናው አለችኝና ወይኔ አምላኬ አልኩኝ። ቅናቷ በእኔ ውስጥ የተቀመጠው መንፈሳዊን ነገር አይታ መቅናት ይሁንላት። መንፈሳዊም ህይወቴም ደግሞ ጸጋው ረድቶኝ ነው፣ ጸጋው አግዞኝ ነው። ሌላውን ነገር ግን በሌላው ነገር እኮ ጌታ ሆይ በምድራዊ ነገር ላይ የሚያስቀና ህይወት የለም፣ የለኝም፣ እኔ የለም። ሰዎችን የሚያስቀና ወይኔ ፀሐይን በሆንኩ የሚያስብል ምንም ህይወት የለም። ግን በውስጤ ከተቀመጠው ጸጋ እግዚአብሔር ምሕረት ካበዛልኝ፣ እግዚአብሔር ቸርነት ካበዛልኝ ነገር የተነሳ የእግዚአብሔርን ቸርነት አይታ ወይም ደግሞ የእግዚአብሔር ጸጋ ሲሰራ አይታ መንፈሳዊ ቅናት ይህንም ጸጋ በውስጤ በተቀመጠ ብላ ከቀናች እሰየው። ግን ሌላ ቅናት ከሆነ ጌታ ሆይ ምሕረት ለእህቴ ያድርግላት አልኩኝ። አንዳንድ ሰዎች ውጭ ጋር እዚህ ጋር መጥተው ቤትና ልብስ የማይሸፍነው ነገር የለም። መንፈስ ቅዱስ አይናችሁን ካላበራላችሁ፣ አይናችሁን ካልገለጠላችሁ በጣም ትደመሙ ይሆናል። ሰው አምሮበት ተኳኩሎ ምን ብሎ ለማስመሰል ሲስቅ፣ ለማስመሰል act ሲያደርግ፣ ለማስመሰል ንግግሩን እንዲህ ሲል አቤት ኑሮ ተመችቷት አልተመቻትም፣ ትልቅ ጥያቄ አለባት። አልተመቻትም፣ ትልቅ ነገር አለባት። ይገርማችኋል። በኢየሱስ ክርስቶስ ስም ውስጥ አይናችሁን ቢከፍተው ትደነግጣላችሁ። እግዚአብሔር የሚያየው እይታና እግዚአብሔር የሚያሳየችው ነገር ስታዩ ወይኔ ጌታ ለዛ ሰው ወይም ለዛች ትጸልያላችሁ፣ ምሕረትን ታበዛላችሁ። አዎ ስለ እግዚአብሔር እየተናገረች እኮ ነው፣ ስለ ጌታ እየተናገረች ነው ብለን የምናስባቸው ሰዎች ስለ እኔ ብትጸልዩ፣ ስለ ማንም ሰው ብትጸልዩ እግዚአብሔር በቅንነት የምትጸልዩ ከሆነ የውስጥ አይናችሁን ይከፍትና እንደውም ለዛ ሰው እንድትጸልዩ አቤት ጌታ ሆይ በኢየሱስ ክርስቶስ ማስተዋል እንዲሰጣቸው ብለን የምንጮህላቸው ብዙ እህቶች አሉ። መንፈስ ቅዱስ ሲገልጽ አንድ ጊዜ እውነቴን ነው የምላችሁ፣ በድፍረት ስለ አንዲት እህት ጸለይኩ። እኔ ጌታ ሆይ ምን ትላለህ አንተ? እግዚአብሔር ሆይ ምን ትላለህ? እስኪ ምን ትላለህ ብዬ ስለ አንዲት እህት ጸለይኩ። እግዚአብሔር ግን ሲናገር በጣም ልቤ አዘነ። በጣም ልቤ አዘነ። በጌታ ፊት ነው የምነግራችሁ። ስለምንናገረው ንግግር መንፈስ ቅዱስ ካልከበረ፣ ከመንፈስ ቅዱስ ዋጋ ማንቀበል ከሆነ ሺህ ሚሊዮን ሰው ቢያጅባችሁ ባያስያጅባችሁ ምን ትርጉም አለው? ምንም ትርጉም የለውም። ምንም ትርጉም የለውም። በእግዚአብሔር ፊት ዋጋችን ሲተመን አፋችን በከፈትን መጠን ስንት ሰው ነው የተጽናናው? ስንት ሰው ነው ወደ እግዚአብሔር ሀሳብ የተመለሰው? ስንት ሰው ነው መንገድ የሳተው? በእኔ ንግግር፣ በእኔ ትምህርቶች ስንት ሰዎች ናቸው ወደ ጽድቅ መመለስና በእግዚአብሔር ቃል ራሳቸውን አይተው ንስሐ ከመግባት ይልቅ ወደማይፈልጉበት ነገር ስር የገቡት? በጣም አስደነገጥኩኝ፣ ጸለይኩኝ። በእውነቴ ነው የምላችሁ በእግዚአብሔር ፊት ጌታ ሆይ አልኩኝ። በቃ የሰማይ አምላክ እግዚአብሔር አቤት አልኩኝ። አቤት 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 አቤት! ይሄ ልብስና ይሄ ሜካፕ ያልደበቀው ስንት ጉድ አለ። ብዙዎቻችን በእግዚአብሔር ቃል ስር ተደበቅን፣ አስመሰልን፣ ውሸታሞች። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ምሕረት ያድርግ። ወደ እግዚአብሔር ምሕረት፣ ወደ እግዚአብሔር ይቅርታ። እግዚአብሔር አይለመድም። የእግዚአብሔር ቃል አይሸቀጥበትም። የእግዚአብሔር ቃል አይቀለድበትም። የእግዚአብሔር ቃል በሁለት ወገን የተሳለ ሰይፍ ነው። ቃሉ ራሱን ያከብራል። ቃሉ ራሱን ነው። ቃሉ ራሱ ነው የሚፈርደው። አይቀለድበትም። ሆያ ሆዬ ለሰርገኛ ነው። አይቀለድም። ስለዚህ ወገኖቼ ጸልዩ፣ እግዚአብሔር ራሱ ይነግራቸዋል። ጌታ ሆይ በክፉ ላይ አትቅና፣ አመፃን በሚያደርጉት ላይ አትቅና፣ አመፃን በሚያደርጉት ላይ አትቅና። እንደ ሳር ፈጥነው ይደርቃሉ፣ እንደ ለምለም ቅጠል ይረግፋሉ። በእግዚአብሔር ታመን፣ መልካምን አድርግ። በማን? በእግዚአብሔር ታመን፣ መልካምን አድርግ። መልካምን ከማድረግ እንዳትጎሉ። በምድር ተቀመጥ፣ ታምነህ ተሰማራ፣ የልብህን መሻት ይሰጥሃልና። በምድር ኢንተርኔት ሄድ መጣ ይላል። በምድር ተቀመጥ፣ ታምነህ ተሰማራ፣ የልብህን መሻት ይሰጥሃልና። መንገድህን ለአደራ ለእግዚአብሔር ስጥ፣ በእርሱ ታመን፣ እርሱም ያደርግልሃል። በምን? በእርሱ ታመን፣ እርሱም ያደርግልሃል። በእርሱ ታመን፣ እርሱም ያደርግልሃል። እሺ፣ ጽድቅህም እንደ ብርሃን ፍርድም እንደ ቀትር ያመጣል። በእርሱ ስትታመንና ታምነህ ስትሰማራ ፍርድ ጽድቅህም እንደ ብርሃን ፍርድህም እንደ ቀትር ይመጣል። ምን ስትሆን? ታምነህ ስትሰማራ፣ ቅንንም ነገር ስታደርግ። ለእግዚአብሔር ተገዛ። ስማ፣ ለማንም አይደለም። ለእግዚአብሔር ተገዛ፣ ተስፋም አድርገው። ለእግዚአብሔር ተገዛ፣ ተስፋም አድርገው። መንገድም በቀናችለት፣ በደንብ ስሙ። መንገድ ቀንታለታለች። መንገድ መልካም ይመስላል። መንገዱ ጥሩ ይመስላል። ጥመትን በሚያደርግ ሰው አያችሁ፣ መንገዱ የቀናችለት የተሳካችለት ሊመስልን ይችላል። ሲሳካለት የእግዚአብሔር እጅ አለ ማለት አይደለም። በደንብ ስሙ ይኸውላችሁ፣ መንገድ በቀናችለትና ጥመትን በሚያደርግ፣ የሚያደርገው ጥመት ነው። የሚያደርገው እግዚአብሔር የማይከብርበት ነገር ነው። የሚያደርገው መንፈስ ቅዱስ የማይደሰትበት ነው። ግን ስታዩት ነገር የቀናለት የሚመስል መንገዱ የቀናችለት ጥመትን በሚያደርግ ሰው አትቅና። ሰማችሁ? ከቁጣ ራቅ፣ ከቁጣ ራቅ፣ መዓትንም ተው። መዓተኞችና ቁጠኞች፣ ከቁጣ ራቅ፣ መዓትንም ተው፣ እንዳትበድል አትቅና። አያችሁ፣ ቅናት ማለት በደል ነው። እንዳትበድል ምን አትበል፣ አትቅና።
በጌታ በኢየሱስ ክርስቶስ ስም ዛሬ ቅናትን በመንፈስ ቅዱስ መቀስ እንቆርጠዋለን። በጌታ በኢየሱስ ክርስቶስ ስም የታየ ቅናት ሳይሆን ያልታየ ቅናት፣ መንፈስ ቅዱስ ያየው ቅናት ዛሬ መንፈስ ቅዱስ ራሱ ቆርጦት ያወጣል። ፍቃዳችሁን ካሳያችሁ መንፈስ ቅዱስ ይቆርጠዋል። ኢየሱስ ያድናል። እንዳትበድል አትቅና፣ ክፉ አድራጊዎች ይጠፋሉና እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉ። ገና ጥቂት ኃጢአተኛ አይኖርም፣ ትፈልገዋለህ፣ ቦታውንም አታገኝም። ገሮች ግን ምድርን ይወርሳሉ፣ በብዙ ሰላም ደስ ይላቸዋል። ኃጢአተኛ ጻድቁን ይመለከተዋል፣ ጥርሱንም በእርሱ ላይ ያንገጫግጫል፣ እግዚአብሔር ይስቅበታል። አያችሁ፣ ኃጢአተኛው ቀናተኛው ተነስቶ ሲፍጨረጨር በጻድቁ ላይ እግዚአብሔር ይስቅበታል። ቅኖችን እግዚአብሔር አያስነካም። እግዚአብሔር ይስቅበታል። ቀኑ እንደሚደርስ አይቷልና ኃጢአተኞች ሰይፋቸውን መዘዙ፣ ቀስታቸውንም ገተሩ፣ ድሃውንና ችግረኛውን ይጥሉ ዘንድ፣ ልበ ቅኖችን ይወጉ ዘንድ። ሰይፋቸውን ወደ ልባቸው ይገባ፣ ቀስታቸውንም ይሰበር። ለጻድቃን ያለው ጥቂት ከብዙ ኃጢአተኛ ሀብት ይበልጣል። አያችሁ፣ ለጻድቃን ለድሃው ያለው ጥቂት ከብዙ ኃጢአተኛ፣ በኃጢአት እግዚአብሔር በማይከብርበት ነገር ከመጣው፣ ከተሰበሰበው፣ ከሚመጣው ነገር ጻድቅ ሆናችሁ እግዚአብሔርን ፈርታችሁ ያላችሁ ጥቂት ነገር ይበቃችኋል ይላችኋል። ኢየሱስ ያድናል። ከብዙ ኃጢአተኛ ብዙ ይበልጣል። የኃጢአት ክንድ ትሰብራለች፣ እግዚአብሔር ግን ጻድቃንን ይደግፋቸዋል። ኢየሱስ ያድናል። የንጹሐን መንገድ እግዚአብሔር ያውቃል፣ ርስታቸው ለዘላለም ነው። በክፉ ዘመን አያፍሩም፣ በራብ ዘመን ይጠግባሉ፣ ኃጢአት ግን ይጠፋል። የእግዚአብሔር ጠላቶች በከበሩና ከፍ ከፍ ባሉ ጊዜ እንደ ጢስ ይጠፋሉ። ኃጢአተኛ ይበደራል አይከፍልምም፣ ጻድቅን ይራራል ይሰጣል። እርሱን የሚባርኩት ምድርን ይወርሳሉ፣ የሚረግሙት ግን ይጠፋሉ። የሰው አካሄዱ ከእግዚአብሔር ዘንድ ይጸናል፣ መንገድንም ይወድዳል። ቢወድቅም ድንጋጤ አይጥለውም፣ እግዚአብሔር እጁን ይዞ ይደግፈዋል። ጎለመስኩ አረጀሁ፣ ጻድቅ ሲጣል ዘሩም እህል ሲለምን አላየውም። ሁልጊዜ ይራራል ያበድራልም፣ ዘሩም በበረከት ይኖራል። ከክፉ ሽሽ፣ መልካምን አድርግ፣ ለዘላለም ትኖራለህ። ምን? ከክፉ ሽሽ፣ መልካምንም አድርግ፣ ለዘላለም ትኖራለህ። እግዚአብሔር ፍርድን ይወዳልና ቅዱሳንንም አይጥላቸውምና። አንቺ ትጣልሽ አይደለም። ዛሬ መንፈስ ቅዱስ የማይፈልገውን ነገር ጣይ። ስትጥዪ አንቺ ትጣልሽ አይደለሽም። አንተ የተጣልክ አይደለህም። ኢየሱስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እሺ፣ ቅዱሳንን አይጥላቸውም፣ ለዘላለም ይጠብቃቸዋል፣ ለንጹሐን ይበቀልላቸዋል። አያችሁ፣ ቂም በቀል ይዘን፣ ጌታ የማይከብርበት ነገር ይዘን፣ ጌታ ሆይ ፍረድልኝ፣ ጌታ ሆይ ተሟገትልን፣ ጌታ ሆይ ታይልን የምንለው፣ ዛሬ ጌታ የማይከብርበትን ነገር ስንጥል እግዚአብሔር ስለ እናንተ ይሟገታል። ኢየሱስ ጌታ ነው። ስለ እናንተ ይበቀልላቸዋል። የኃጥአን ዘር ግን ይጠፋል፣ ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቅ አፍ፣ በደንብ ስሙ። የጻድቅ አፍ ምንድን ነው የሚናገረው? የጻድቅ አፍ ምንድን ነው የሚያወራው? ብዙዎቻችን ከንግግሮቻችን እንታወቃለን። ይህ ዘመን እንዲህ ነው። ከንግግራቸው እነ ጴጥሮስ የታወቁት። እነዚህ ሰዎች አልተማሩም፣ ግን የሚናገሩት ነገር የሚገርም ነው ሲባል የዋሉት ከኢየሱስ ጋር ነበረ። አንዳንድ ሰዎች ክርስቲያን ይምሰሉ እንጂ ውሏቸው ንግግራቸውን ይገልጣል። ቀንም ሙሉ ሲያዩት የሚያዩ ምን እንደሆነ፣ ቀንም ሙሉ የሚያዳምጡትና የሚያሰላስሉት ምን እንደሆነ ከንግግራቸው ይታወቃሉ። የፈለገ ክርስቲያን ቢሆኑ ንግግራቸው ሲገልጣቸው መደበቅ አይችሉም። ገባችሁ? ምንድን ነው ያለው? በእርሷ ለዘላለም ይኖራል። የጻድቅ አፍ፣ በደንብ ስሙ። የጻድቅ አፍ ጥበብን ያስተምራል። የጻድቅ አፍ ጥበብን ነው የሚያስተምረው። የጻድቅ አፍ ንጹሕ የሆነው የእግዚአብሔርን ድምፅ ነው የሚናገረው። በደንብ ስሙ ወገኔ፣ ልናስተውል ይገባል። አደገኛው ሰዓት ነው። ይሄ አደገኛው ሰዓት ነው። Wow, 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 wow! የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩን ሕግ በልብ ውስጥ ነው። አያችሁ፣ ጥበበኛ ሰው የአምላኩ ሕግ በልብ ውስጥ ነው ያለው። ለዚህ እኮ ነው ሰው በልቡ ሞልቶ የተረፈውን በአንደበቱ ይናገራል። ሰው መጥቶ አንዳንድ ጊዜ የሚዘረግፈው በልቡ ውስጥ የሞላው፣ ቀኑን ሙሉ ሲያየው፣ ሲያሰላስለው፣ ሲያወጣው፣ ሲያወርደው ያመጣው ነው የሚዘረግፈው። የአምላኩን ሕግ በልቡ ውስጥ ነው። በእርምጃው አይሰናከልም።
በእርምጃው አይሰናከልም። ለምን? የሚመራው መንፈስ ቅዱስ ነው። የሚመራው መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ የሚናገረውና የሚያስተምረው ጥበብን ነው የሚያስተምረው። ከዚህ ከክፉ ዓለም ሰዎችን ምን የሚል የሚናጠቅ፣ የሚያስመልጥ፣ ፈቀቅ የሚያስብል ኢየሱስ ለዘላለም ያድናል። ክርስቶስን የሚያሳይ። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃው አይሰናከልም። የኃጢአተኞች ጽድቁን ይመለከታሉ፣ ሊገድለውም ይወዳል። አያችሁ፣ ጽድቅን ሲናገሩ ጽድቅን የማይናገሩ ሊገድሉት ይወዳሉ፣ ሊገድለውም ይወዳል። እግዚአብሔር ግን በእጁ አይተወውም። አያችሁ፣ ልበ ቅኖችና የእግዚአብሔርን ሕግ በልባቸው የሚያሰላስሉ፣ ስለ እግዚአብሔር ሐሳብና ፍቃድ የሚሄዱትን ተነስቶ ሊጎዱና ሊጥሏቸው የሚፈልጉ ካለ እግዚአብሔር አሳልፎ አይሰጣቸውም። ቅንነት ያለውን ሰው እግዚአብሔር ይጠብቀዋል። ወገኖቼ፣ ቅኖች መሆን ይጠበቅብናል። ብልሆች። ሊገድለው ይወዳል፣ እግዚአብሔር ግን በእጁ አይተውም። በተፈረደውም ጊዜ አያሸንፈውም። በተፋረደውም ጊዜ አያሸንፈውም። ኃጢአተኛው ተነስቶ ወይም በቅናት ተነስቶ የእግዚአብሔር ሕግ የሌለው ምላሱ የተደበላለቀ ተነስቶ ቢቃወማችሁ በፍርድ እንኳን ቢቀርብ አያሸንፋችሁም። ለምን? ቅንነት የእግዚአብሔርን ፊት ስለምታይ አትሸነፊም። ብቻ አንቺ የእግዚአብሔርን ቅንነት ያሽ። ሃሌሉያ። በተፈረደ ጊዜ አያሸንፈውም። እግዚአብሔር ደጅ ጠናው፣ መንገዱንም ጠብቅ። እግዚአብሔር ደጅ ጥና ትሉ። የእግዚአብሔርን ደጅ ጥና ማለት ምንድን ነው? ፈልጉት ማለት ነው። በቃ እግዚአብሔርን ፈልጉት። እግዚአብሔርን በቃሉ ስትፈልጉ ታገኙታላችሁ። እግዚአብሔርን ፈልጉት ማለት ነው። እግዚአብሔር ደጅ ጥና፣ መንገዱንም ጠብቅ። እግዚአብሔርን ፈልግ፣ ቃሉንም ጠብቅ ማለት ነው። በቃ ኢየሱስ ጌታ ነው። ጠብቅ፣ ምድርን ትወርስ ዘንድ ከፍ ከፍ ያደርግሃል። ከፍታ የምትፈልጉ ሰዎች ካላችሁ፣ በምድር ላይ ከፍታ የምትፈልጉ ሰዎች ምንድን ነው ያለው? እግዚአብሔርን ስትፈልግና መንገዱን ስትጠብቅ ምድርን ትወርስ ዘንድ ከፍ ከፍ ያደርግሃል። ኃጢአተኞችም ሲጠፋ ታያለህ። ኃጢአት ከፍ ከፍ ብሎ እንደ ሊባኖስ ዝግባ ለምልሞ አየሁት። ብመለስ ግን አጣሁት፣ ፈለግኩት፣ ቦታውንም አላገኘውም። ቅንነት ጠብቅ፣ ጽድቅንም እይ። ስሙኝ፣ ቅንነትን ጠብቅ፣ ጽድቅንም እይ፣ ለሰላም ሰው ቅሬታ አለውና። ኢየሱስ ያድናል። የኃጢአተኞች ቅሬታ ይጠፋል፣ የጻድቃን መድኃኒታቸው ከእግዚአብሔር ዘንድ ነው። በመከራቸው ጊዜ መጠጊያቸው እርሱ ነው። በመከራቸው ጊዜ መጠጊያቸው እርሱ እግዚአብሔር አምላክ ነው። ለማን? ለቅኖች፣ የእግዚአብሔርን ሐሳብና ፍቃድ ለሚያሰላስሉ፣ ለሚያወጡ፣ ለሚያወርዱ፣ የእግዚአብሔርን የሚፈልጉ፣ እንደ ቃሉ የሚወጡ የሚሄዱ፣ በመከራቸው ጊዜ መጠጊያቸው እርሱ ነው። እግዚአብሔር ይረዳቸዋል፣ ያድናቸውማል። ከኃጢአተኞች እጅ ያወጣቸዋል፣ ያድናቸዋል። ለምን ቢባል በእርሱ ታምነዋልና። ኢየሱስ ለዘላለም ጌታ ነው። በእርሱ ታምነዋልና ያድናቸዋል፣ ይዋጋላቸዋል፣ ያሸንፍላቸዋል። ምን ሲባል? ቅንነትን ስናደርግ። ኢየሱስ ለዘላለም ጌታ ነው። ስለዚህ ቅናት ማለት በደል ነው። እንዳትበድል አትቅና አለ። ኢየሱስ ለዘላለም ያድናል። ወገኖቼ፣ ዛሬ በጌታ በኢየሱስ ክርስቶስ ስም መልካም የሚመስሉ ግን መልካም ያልሆኑ በየውስጣችን ያሉ የእግዚአብሔርን ሐሳብና ፍቃድ የያዘብን ነገር ዛሬ እያንዳንዳችን ለእኔ መናዘዝ አያስፈልጋችሁም። ኃጢአቱን የሚናዘዝና የሚተዋት ይለማል ተብሎ እንደተጻፈ ባላችሁበት ቦታ ለመንፈስ ቅዱስ አሳይታችሁ እግዚአብሔር ሆይ ይሄ ነገር አቅቶኛል፣ በእውነት አንተ የማትወደው ነገር ነው። ዛሬ ተናግረኸኛል። በቅናት አቤል ወንድሙን ቃየልን ገደለው። ዛሬ ግን የማይታይ በስጋ መግደል ሳይሆን በመንፈሳዊ ዓለም ብዙዎችን እየገደልን ያለንበት ነገር ነውና አቤቱ እግዚአብሔር ምሕረት እንድታደርግልን። ሳኦል ተነስቶ በዳዊት ላይ ተመቅኝቶ ሊገለው አሰበ። ስለተመቀኘ ብቻ በንጋታው ክፉ መንፈስ ያዘው። አያችሁ። ስለዚህ እግዚአብሔር ያየልን ነገር እንዲመጣ፣ ፍርድ እንደ ቀትር እንዲያመጣልን፣ ስለዚህ እግዚአብሔርን ትእዛዝ ሰምተህ እንድትሄድ፣ መንገድህን በቀናችለት ጥመትን በሚያደርግ አትቅና፣ ከቁጣ መዓትን ተው፣ እንዳትበድል አትቅና ስላልክ ዛሬ ቅንነት በህይወቴ እንዲበዛ ፈልጋለሁ።
ብለን በመንፈስ ቅዱስ ፊት ራሳችንን ካዋረድን ወገኖቼ፣ መንፈስ ቅዱስ ሲናገር ትክክለኛ ነገር ስለሆነ እያንዳንዳችን በዚህ ቃል ውስጥ ራሳችንን አይተን መተው ያለብንን ነገር መተው አለብን። ኢየሱስ ለዘላለም ያድናል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ለምን ብዙ ሰዎችን ስላየው ነው። አንዲት እህት በጣም ወዳታለሁ። በጣም አሁንም እወዳታለሁ፣ አልጠላትም። በጣም የምወዳት እህት ነበረች። ገና እዚህ ሀገር እንደመጣሁ ነው ያችን እህት ያገኘኋት እና በጌታ ናት። አንድ ጊዜ ግን በጣም ውስጧ ያለው ያ ቅናት ተገልጦ አየሁት። አያችሁ። ከዛ በኋላ በእውነቴን ነው የምላችሁ፣ በጣም ነው የምወዳት። በጣም የራሴ የሆነውን ነገር ለእሷ ለማድረግ የማልሳሳ እህት ናት። እና አንድ ጊዜ አንዲት እህት አንዲት ሴት ተዋወቀችና ሴትየዋ ነጭ ናት፣ ነጭ ሴት ናትና ሴትየዋ የኢትዮጵያ ምግብ ምናምን ትወዳለች ማለት ነው። የኢትዮጵያ ምግብ ትወዳለች። አንድ ጊዜ የዛሬ ስንት ዓመት ወስዳ ካስተዋወቀችን በኋላ እኔ ሴትየዋን አግኝቻትም አላቅም ማለት ነው። ከዛ አንድ ቀን ደወለችልኝና እህት ወይኔ የሆነች ነጭ ናት ሴትዮዋ፣ እሷ ጋር ሄጄ እንጀራ አምጥቼላት፣ እቺ እህት በጣም ራቅ ትላለች እኔ ካለሁበት። እቺ ሴት ደግሞ እኔ አጠገብ ጋር ያለችው በጣም ቅርብ አካባቢ ናት ያለችው እና እሷ ጋር ልሄድ ነው ውዬ መጣሁኝ ምናምን ትላለች። እና የሚገርመው ነገር ሴትየዋ ማሳ ነገር አላት፣ የሆነ apple ምናምን ምናምን ነገር አላት። እና ከዛ ልጅቷ እሷ ጋር ደርሼ መጣሁኝ ስትለኝ፣ ውይ ከዛ እዚህ ድረስ መተሽ ጠይቅሻታው፣ እኔ ጋ እኮ አጠገቤ ጋም ስላለች እየሄድኩ ጠይቃታለሁ፣ ችግር የለም እስኪ ስልኳን ስጭኝና እኔም እንጀራ ስጋግር ላቀብላት በቅንነት ነው ያልኩት። ልጅቷ ለካንስ ከሴትየዋ ጋር ከተዋወቅኩኝ ይሄ apple ምናምን ይሄ የማይጠቅም ይሄ የሆነ ነገር አለ አይደለ? ወይም ደግሞ እሷ እንጀራ የጋገረች የምታቀብል ከሆነ ይቺ ሴትየዋ ወይ ወደ እኔ ጋር ደግሞ ትጣበቃለች ብላ እንዳሰበች አላውቅም። ስልኳንም አልሰጥሽም፣ እንድትገናኛት አልፈልግም አለች። ገረመኝ። እኔ ስመጣ ይዤሽ እሄዳለሁ እንጂ በፍጹም አለች። በጌታ በኢየሱስ ክርስቶስም በህይወት ዘመኔ እንደዛ ያለ ሀሳብ እንደዛ ያለ ቅናት አለባት ብዬ የማላስባት በጣም ገረመኝ። አያችሁ፣ የሆነ ነገር ሲመጣ የተደበቀ ማንነታችን ይታወቃል። የተደበቀ ነገር በጌታ ፊት ነው የምላችሁ። በጣም መንፈሴ ተቆጣ። መንፈሴ በጣም አዘነባት። በጣም ልዩ ስፍራ ነው ያለኝ። በእውነቴን ነው የምልሽ። በጣም ነው መወዳት። በጣም አሁንም አልጠላትም፣ ግን ከማይመች ሰው ጋር በማይመች አካሄድ አትጠመድ ስላለ completely ከህይወት ያስወጣዋት። Completely ደወለች ደወለች። ወይኔ ይሄማ ይሄን የሚያደርገው ሰይጣን ነው። No, no, no፣ ሰይጣን አይደለም። ሰይጣን ላይ የማይገባ ነገር ሰይጣን ላይ አናሳብብም። ሰይጣን ላይ አናሳብብም። ይሄ ሰይጣን አይደለም። በንግግሮቻችን መካከል ስር ምንም ሰይጣን ያመጣው ጉዳይ የለም። መልካም ሀሳብ ነው። እዚያ አጠገቤ ናት ያለችው ሴትዮዋ እንጀራ ትወዳለች። አንዳንድ ጊዜ ላቀብላት እንጀራ ስለምንስል አይ እሷ ከእሷ የምትጠቀመው ነገር አለ መሰለኝና በፍጹም ስልኳንም አልሰጥሽም አለችኝ። ደነገጥኩኝ። በጌታ ፊት ነው ወገኖች፣ ደነገጥኩኝ አልኩ። Thank you፣ አመሰግናለሁ። እስካሁን ጊዜ ድረስ pretend አድርገሽ ነበር ስትሄጂ የነበረው ማለት ነው፣ ማስመሰል። አሁን ግን አታስፈልጊኝም። አልጠላትም። በጌታ እህቴ ናት። ጸልይላታለሁ፣ ወዳታለሁ። ከዛ በተቀረ ግን no more። በጌታ ፊት ነው የምላችሁ። ከማይመች ሰው ጋር በማይመች አካሄድ አትጠመድ። በጌታ ፊት ነው የምላችሁ። Completely ብትደውል no፣ አልጠላትም። አበቃ። ከእሷ ጋር ያለኝ ነገር መንግስተ ሰማያት እዛ እንገናኛለን። ኢየሱስ ለዘላለም ያድናል። ለምን ቢባል አንዳንድ ጊዜ የተደበቀ ነገራቸው ሲገለጥ በውስጣችሁ ያለው ጸጋ እንዳይገለጥ ወደኋላ የሚጎትታችሁ ከሆነ ጥሏችሁ መሄድ ነው ያለባችሁ። እናንተ የእግዚአብሔርን ዕቃ የምትሸከመው እልፍ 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 በሉ ውጡ ተብሎ ተጽፏል። ኢየሱስ ጌታ ነው። እርኩስን ነገርም አትንኩ። እርኩስ ነገር በሷ ውስጥም ባይሆን አንዳንድ ጊዜ ከአፋቸው የሚወጣው ነገር ነገራችሁን ሊያሳዝን። እኔ አሁን እዚህ ሀገር ወንድሜ አለ። እኔ ድብቅ ነገር ምናምን ብሎ ነገር አልወድም። ጌታ ኢየሱስ ክርስቶስ ድብቅ ቢሆን ኖሮ ሰማይ እዛ ቁጭ ብሎ ድናችኋል ይለን ነበረ። እግዚአብሔር ድብቅ ስላልሆነ ልጁ ክርስቶስ ኢየሱስ እታች ወርዶ ሕፃን ሆኖ ተወልዶ ምን ብሎ በአደባባይ ላይ ተሰቀለ። ምንም ድብቅ ብሎ ነገር የለም ወገኖቼ።
Reality ውን ስንነጋገር ነው የምንፈወሰው። አለቀ ጉዳዩ። እና ወንድም አለኝ እዚህ የእናቴ ልጅ፣ ብዙ ጊዜ አንገናኝም። እሱ የራሱ እምነት አለው፣ እኔ የራሴ እምነት አለኝ። እሱ ሃይማኖተኛ ነው፣ እኔ ግን እምነት አለኝ፣ ኢየሱስ ጌታ ነው። ግን የሚገርመው ነገር ጊዜ እየጠበቀ ሊያሳዝነኝ ይደውላል። ለምንም እኮ አይደለም፣ ይደውላል። ጠፋሽ፣ እንዴት ነሽ ምናምን ይልና ልክ አንስቼው ሳወራ መንፈሴን ሊያሳዝነኝ፣ ለዛውም ልክ እንደው ቃል አላወጣበትም፣ በጌታ በኢየሱስ ክርስቶስም ፍናናም አልለውም እኔ እሱን። ብቻ በእግዚአብሔር ሀሳብ ላይ ከጌታ ጋር ተስማምቼ እንዲህ ሆኜ እያለሁ ይደውልና መንፈሴን ሊያሳዝን የሆነ ነገር ያወራል። አላማህን አልስተውም፣ አልስተውም። ከዚህ በኋላ የኔን ነገር መንፈሴን የሚያሳዝን እንደዚህ የሚል እንደዛ የሚል፣ እሱ ኦርቶዶክስ ነው፣ እኔ ፕሮቴስታንት ነኝና አንዳንድ ጊዜ ይደውልና አውቆ ውስጥ ያለኝን ነገር፣ እኔ ደግሞ እውነትን ነው የምናገረው። ኢየሱስ ክርስቶስ ጌታ ነው፣ ያድናል። በዛ ነገር ስር ስንጋጭ አላማህን አልስተውም፣ ቻው፣ የሆነ ነገር ሲገጥም ጌታ ይነግረኛል፣ የዛን ሰዓት ደውልልሃለሁ። በተቀረ bye bye ብዬ ጥርቅም ነው የማደርገው። አልገናኝም። እውነቴን ነው የምላችሁ። ይሄን ስላችሁ ጠላዋለሁ ማለት አይደለም። የእናቴ ልጅ ነው። ግን ውስጤ ያለውን ነገር መንፈሴን የሚያውክ ነገር የሆነ ነገር ሲል አአ ሳይሻገር ወራጅ አለ። ለዚህ ነው መንፈሳችሁን መጠበቅ ያለባችሁ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ስለዚህ በማስጠንቀቂያ important ነገር ሲሆን ይደውላል፣ እናወራለን፣ ቻው፣ አለቀ ጉዳዩ። ስለዚህ ወገኖቼ ይሄ የሚታይ ነገር ያለብን ሰዎች መንፈስ ቅዱስ አይከብርም። አውጥታችሁ ጣሉት፣ አውጥታችሁ ጣሉት። እንደዛ ያለ ደግሞ ጓደኛ ካላችሁ ንገሩ፣ አስነግሩ፣ ምከሩ፣ አስመክሩ። ሳትጠሏቸው በፍቅር እየጸለያችሁ እየወደዳችሁ ከህይወታችሁ distance ቀስ ብላችሁ አውጡ። ውስጣችሁ ያለ ጸጋ ሲገለጥ በመልካም ነገር ልክ እንደዛች ልጅ ማለት ነው። የሆነ ነገር ሲመጣ ውስጧ ያለው complex ሲመጣ አሃ ከዚች ጋር ረጅም መንገድ መሄድ አይጠበቅብኝም፣ አልጠላትም፣ ወዳታለሁ፣ ግን no more ወራጅ አለ ሳይሻገር። ገባችሁ? ለምን የማይሸከማችሁ ሰዎች ዳዊትን እኮ ናታን በክርስቶስ ፍቅር ስለተዋደደ አባቱ ሊገለው ሲፈልግ እኮ ነው ያስመለጠው። ልክ እንደዛ ቦንድ የሚያደርጋችሁ አለ፣ በመንፈስ የምትረዱት፣ በመንፈስ የምትረዱት፣ በመንፈስ የምትረዱት። ስለዚህ መንፈስ ቅዱስ confirm ካላደረጋችሁ ሲያደርጋችሁ ነው እንጂ ከዛ ውጭ ግን እየተነሱ ነገሮቻችሁን ሊያጠፉ የሚሉትን ሳትጠሏቸው እየወደዳችሁ እየጸለያችሁላቸው ቀስ ብላችሁ ሚስጥር ከመንገር ወጣ፣ deep ከሆነው ህይወታችሁ ጋር ወጣ። ገባችሁ? በማስተዋል በጥበብ ያንን ነው ማድረግ ያለብን። ኢየሱስ ለዘላለም ያድናል። ክብር ለኢየሱስ ይሁን። ስለዚህ ያንን ነው የምላችሁ። እንግዲህ በዚህ መካከል ስር የምትማሩ ሰዎች አላችሁ። መንፈስ ቅዱስ ውስጤ ስላለኝ ነው የነገርኳችሁ። ገባችሁ? እና ምህረት አድርጌላታለሁ፣ በራሴ በኩል ምህረት አድርጌላታለሁኝ። አልጠላትም፣ ወዳታለሁ፣ ግን ግንኙነት አልፈልግም። በቃ ለምን እንዲህ ያለ ማንነት ያለው ሰው ጋራ deeply ከሄዳችሁ የራሳችሁን ነገር እየጣላችሁ የሆነ ነገር እንትን እያላችሁ ነው የምትሄዱትና ልታስተውሉ መንፈሳችሁን መጠበቅ አለባችሁ። ደግሞ እናንተነታችሁን በውስጣችሁ ለተቀመጠው ጸጋ ሊያቃልላችሁ ሊያወርዳችሁ የሚመጣውን chance እንዳትሰጡት፣ ቦታ እንዳትሰጡት። አንቺን አንተ ልክህ ኢየሱስ ክርስቶስ ነው። አንተ ውስጥ ያስቀመጠው ጸጋ ያልተጸጸተ የአንተን ጸጋ አብረው እየሄዱ የአንተን ጸጋ ወይም ደግሞ አንቺ ውስጥ የተቀመጠውን ጸጋ አልቀበልም ቢሉ እንዳትሰሚያቸው። ወይ አልተቀበለችኝም እና እሷ ተቃውማኛለች፣ እሷ ገፍታኛለች እና ምናምን። እንደውም እናንተ ውስጥ ያለውን የከበረው ነገር more እንዲያወጣ ወደ ጸጋው ዙፋን መቅረብ ነው ያለባችሁ። More ከእግዚአብሔር ጋር መጣበቅ፣ more ከእግዚአብሔር ኃይል ጋር መነሳት። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ለተቺዎች፣ ለነታራኪዎች፣ ከጎን ቁጭ ብለው ለሚተነኩሷችሁ chance እንዳትሰጡ። ጠላቴ ላይተወኝ የተነኮሰኝ የብሱን ኃይለኛ ኃይለኛ አደረገኝ እንዳለች በኃይል መንፈስ መገለጥ ነው ያለባችሁ። ኢየሱስ ለዘላለም ያድናል። የሚገርመው ነገር ትዝ ካላችሁ እነዛ ነቢያቶች ለነገስታቶቹ መልእክት እያመጣ እያለ ያ ባሪያን ሄዶ የጠራው በላንተ ነቢያቶቹ ሁሉ አንድ አይነት ቃል እየተናገሩ ስላለ ቋንቋህ እንዳይደባለቅ እኔ የምልህን ስማ ሲለው ያንትና ልጅ no፣ እኔ እግዚአብሔር ያለኝን ነው የምለው ብሎ እግዚአብሔር ያለውን ነገር ሲናገር በጥፊ መታው። አንዱ ተነስቶ፣ ታውቁታላችሁ ታሪኩን፣ በጥፊ መታው። እግዚአብሔር ከኛ አልፎ እንዴት ለአንተ መልእክት ነገረ? በጥፊ የሚመቱ ሰዎች ሊኖሩ ይችላሉ። አብረው እነዛ እኮ የተሰበሰቡ ነቢያቶች ሐሰትን የሚያወሩ፣ ለነገስታቶቹ እግዚአብሔር ያላላቸውን የሚቀባጥሩ፣ ግን ይሄ ደግሞ እግዚአብሔር ባሪያ መጣና እኔ እግዚአብሔር ያለኝን ብቻ ነው የምናገረው ብሎ ሲናገር አንዱ ተነሳና እግዚአብሔር እኛን jump አድርጎ እንዴት አንተን ተናገረ ብሎ በጥፊ አላሰው። አያችሁ፣ በጥፊ በነገርም በምላስም በጥፊ የሚያለሳችሁ ሰዎች ሊመጡ ይችላሉ። ውስጣቸው ጸጋ እያለ ግን ዓላማውን መዘንጋት የለባችሁ። ሙሴ በዛን ሰዓት እስራኤላውያኖች ምርር ሲያደርጉት ተነሳና ጌታ ሆይ እኔ አልወለድኳቸውም፣ በቃ ከየነገዳቸው ከየምናምናቸው ሰው ይመረጥላቸውና ይቀቡ ብሎ ካለ በኋላ ደስ የሚለው እግዚአብሔር ሌላ ቅባት በብርሌ ይዞ አልመጣ። ሌላ ጸጋ አምጡ አላለም። ሙሴን ምን አለ? አንተ ላይ ከተቀመጠው ጸጋ አካፍላቸዋለሁ አለ። ወይኔ ወይኔ፣ ኧረ ጌታ ሆይ የሙሴን ልብ ስጠኝ ጌታ ሆይ። አንዳንድ ጊዜ አይ የሙሴን ልብም አትስጠኝ፣ አንተን ልብ ስጠኝ፣ አንተን ሀሳብና ፍቃድ። ሙሴም ራሱ እኔ አልወለድኳችሁም ራሱ ብሏል። እኔ አልወለድኳችሁም አለ ሙሴ ራሱ። ከዛ ጌታ መጣና እሺ ከዘራችሁ ምረጡ አለና ከአንተ ላይ ነው ጸጋውን ማካፍላቸው ሲል ሙሴ አይሰጥም አላለም። ውሰድ ስጣቸው አለ። አያቸው፣ ሙሴ ጸጋው የራሱ እንዳልሆነ አውቋል። ጸጋው የህዝቡ ነው፣ ህዝቡ የሚጠቀምበት ጸጋው የጸጋው ባለቤት እግዚአብሔር እንደሆነ አውቋል። አሁን አንዱን አገልጋይ አቁሞ እዚህ ጋር እስቲ ጸጋህን ለፀሐይ ወይ ጸጋህን ለሜሪ ወይም ደግሞ ጸጋህን ለሰላም ልስጥ ቢል ወይን እንዳሰጣት እንዳሰጣት እንዳሰጣት፣ ይሄን ጸጋማ እኔ ብቻ ነኝ ልነግድበት ላተርፍበት የተሰጠኝ ጸጋ የኔ ብቻ ነው እንጂ ጸጋዬንማ ለሚሚ፣ ጸጋዬን ለሰላም፣ ጸጋዬን ለፀሐይ እንዳታካፍል። ሙሴ ግን የዛን ሰዓት እስራኤላውያኖች ምርር ሲያደርጉት ይህን ህዝብ እኔ አልወለድኩትም፣ ስለዚህ ከየነገዳችሁ ሰው ምረጡና ተነስታችሁ። ጌታ ምን አለ? ሌላ ቅባት ከዛ አላመጣለትም። ሌላ ቅባት ና አላለም። አንተ ጋር ካስቀመጥኩት ቅባት ላካፍላቸው ሲለው እሺ ነው ያለው። አያችሁ፣ እሺ። ከዛስ መጣና ኢያሱ ደግሞ ቀና። ምን አስቀና አለ ሙሴ። ሙሴ ምን አለ? ምን አስቀና? የኔን ቅባት ተካፈሉ ብዬ ባካፈልካቸው አንተ ምን አስቀና አለ። ይሄ ቅናት የሚባለው ነገር በስመ አብ ወወልድ ወመንፈስ ቅዱስ። አትቅና ህዝቤ ይልሃል። አትቅና። መንፈስ ቅዱስ ያየው ቅናት አለ። መንፈስ ቅዱስ የተጸየፈው ቅናት አለ። የሚገርማችሁ ነገር በጌታ በኢየሱስ ክርስቶስም ዛሬ ስሩ የደረቀ ይሁን። በመንፈስ ቅዱስ አማካኝነት የተደበቀው ቅናት ዛሬ በኢየሱስ ስም ጽዋው የተደፋ ይሁን። የእግዚአብሔር ሰዎች የተባሉ ቀና ሁሉም ምን አስቀናህ አንተ? ከኔ ጸጋ ይካፈሉ ብዬ በተካፈሉት አንተን ምን አስቀናህ አለው። አንቀናም፣ አንቀናም፣ ደስ ይለናል። ዛሬ ወንድሜ ቢነሳ ጸጋው የእግዚአብሔር የተሰጠው ለህዝቡ ነገርኳችሁ አይደለ? የጸጋው ባለቤት እግዚአብሔር ነው። ጸጋው የኔ አይደለም፣ የእናንተ ነው። ለእናንተ ነው የተሰጠው። ይኸው ጸጋው መጥቶ እያገለግላችሁ ነው። የህዝቡ እኮ ነው። ለዚህ ትክክለኛ ጸጋ ለተገለጠላቸው ሰዎች ጉበኛ ቆማችሁ ጸልዩ። በሚያስፈልጋቸው ነገር እርዷቸው፣ እግዚአብሔር ካሳሰባችሁ። ገባችሁ? ለምን ቢባል የጸጋው ባለቤት እግዚአብሔር ነው። ጸጋው ደግሞ ለእናንተ የተሰጠ gift ነው፣ የማንም አይደለም። ህዝቡን ሊጠቅም ነው። አሁን እናንተ አልተጠቀማችሁ። ጸጋው እኔ ጋር መጥቷል። ባለቤቱ እዚህ ጋር ቁጭ አደረገ። አትቅኚ አትቅኚ ሲለኝ በዚህ በቅናት word ኡ ስር በመዝሙረ ዳዊት ምዕራፍ 37 ላይ ራሴን አየውና አንዳንድ ጊዜ ብቅ የሚሉ ነገሮች አሉ እንዴ ብዬ በቃሉ መስታወት ስር አስገብቼ ናውጣ ውጣ በኢየሱስ ክርስቶስ ስም እያልኩኝ ምዝዝ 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 አድርጌ በቃሉ አውጥቼ ቁጭ አላልኩኝም። ጸጋው እኔን ከጠቀመ በኋላ ጸጋው የእግዚአብሔር ሆኖ ደግሞ ለህዝቡ የተሰጠ ስጦታ ስለሆነ ለህዝቡ ደግሞ ልሰጥ እዚህ ጋር መጣ። አያችሁ፣ ጸጋው የጸጋው ባለቤት እግዚአብሔር ሆኖ ሳለ ደግሞ ጸጋው የእናንተ ነው። እናንተ ናችሁ የምትጠቀሙት። ያዘነ ይጽናናበታል፣ የተከዘ ይስቅበታል፣ ዙሪያው ገደል የሆነበት ምሪትን ያያል። ገባችሁ? ኢየሱስ ለዘላለም ጌታ ነው። ለዚህ ነው ከትናንትና ወዲያ ያገለገልኩበት ጌታ ምንድን ነው ያለኝ? ሰዎች በመሪ ስር ተቀምጠው፣ በፓስተር ስር ተቀምጠው፣ በነቢያት ስር ተቀምጠው መሪ ያላቸው ግን ምሪት አጥተዋል አለኝ የጌታ መንፈስ። በመሪ ስር ተቀምጠው ምሪት ያጣ ህዝብ ነው አለኝ ጌታ። አላችሁ እኮ፣ መሪሽ ማን ነው ቢባል እከሌ እንትና ትያለሽ። መሪሽ ማን ነው ቢባል ፓስተር እንትና ትያለሽ። መሪ ማን ነው ሲባል ፓስተር እንትና፣ ግን ምሪት አጥታችኋል።
ምሪት አታችሁ በቃ አንቺም ዜሮ ዜሮ፣ ኑሮሽም ዜሮ፣ ምናምንሽም ዜሮ በሚለው በዜሮ ተባዝታችሁ በዜሮ የቱ ጋር ነው አንድ ቁጥር የሚባለው የሚታየው? የቱ ጋር ነው የኔ ነገር? ከመሪ ስር ቁጭ ብላችኋል፣ ምሪት አታችኋል። ይሄ ምንድን ነው? ስለ የጌታ መንፈስ ምን አለ? እኔን አልፈለጉኝም፣ ፊቴን አልፈለጉም፣ በመሪ ስር ተቀምጠው ምሪት የለም አለ። ምሪት የሚሰጣችሁ የእግዚአብሔር ቃል ነው። ምሪት የሚሰጣችሁ ጌታ መንፈስ ቅዱስ ነው። በመሪ ስር ተቀምጣችሁ ምሪት ያጣችሁ በጌታ በኢየሱስም መሰዊያችሁን አድሳችሁ በመሰዊያችሁ ላይ ቁጭ ብላችሁ በገናችሁን እየደረደራችሁ ይህንን ቅዱስ ጌታ እስቲ ጋብዙት። ኢየሱስ ለዘላለም ያድናል። ና ውዴ በሉት። ና ውዴ። የእግዚአብሔር መንፈስ ወደዛ ወደ ትሁቱ ልቡ ወደ ተሰበረ ሁሉ ምን ይላል? ይመለከታል። የእግዚአብሔር መስዋዕት ደስ የሚያሰኘው የተሰበረ ልብ ነው። ኢየሱስ ያድናል። ስለዚህ ዛሬ አንቀናም በሉ፣ አንቀናም። ከማያስፈልግ ነገር ከህይወታችን እናወጣለን። የማያስፈልጉ አንዳንድ ጊዜ በቅድስና ልትኖሩ እየፈለጋችሁ እኔ ለጌታ እቀድሳለሁ፣ በቃ ይሄን ችግር አለ አልፈልግም፣ አልዘሙትም፣ አልሰርቅም፣ አላጭበረብርም፣ አልዋሽም፣ በቃ እስቲ ቀሪ ዘመኔን እስቲ በቅድስና ልኑር፣ በቃ አልፈልግም፣ አላጭበረብርም፣ አላመሳሰልም፣ በቃ የሆነ ነገርም አልሆንም፣ በቃ እስቲ በቅድስና ልኑር ብላችሁ ከዚህ ስትጀምሩ ኧረ ወደዛ አንቺ ደግሞ ወደዛ የሚላችሁ ቃሉን ገልብጦ የሚያሰማችሁ ካለ ወገኔ አንተ እግዚአብሔርን ዕቃ የምትሸከም እልፍ ብለህ ውጣ። ሳትጠላው ሳትጠይው ተውለ ብለህ ስፍራ ቀይር። ስፍራ መቀየር ነው ያለባችሁ። እኔ እሳት ልጥል የመጣው አምላክ ነኝ ብሏል። እናትን ከአባት አማትን ከምራት ሊለይ የመጣው ጌታ ነኝ ብሏል። ጌታ ነው ያለ ሰው ይለያል። ስለዚህ ወገኖቼ አትቅኑ፣ ቅኖች ሁኑ ይላችኋል የጌታ መንፈስ። አባት ሆይ እጅግ አድርገን እናመሰግንሃለን ስለተናገርከን፣ ስለመለስከን፣ ስለገሰጽከን ጌታ መንፈስ ቅዱስ ክብሩን አንተ ውሰድ። አባት ሆይ ያልከንን ብቻ መስማት እንድንችል ጸጋህ ይርዳን። ወገኖቼ በእውነት በዚህ መንገድ ላይ እውነት እግዚአብሔር ተናግሮናል። ይሄ ነገር አለ። ዛሬ በፈቃደኝነት አብሬ ጸልያለሁ የምትሉ ካላችሁ ፈጠን ብላችሁ ሁለት ሁለት ቁጥር አሳዩኝ። ከዛም ያንን እየጠራው እያለ ማንም ወገኖቼ ያለቀበት ዘመን ነው። ዘመኑ በጣም አልቋል። በጣም በቅርብ ሰዓት ነው ጌታ የሚገለጠው። በቅርብ፣ እውነቴን ነው የምላችሁ፣ በቅርብ ሳታውቁት እንደ ሌባ ይመጣል እንደተባለ በቅርብ ነው። በጌታ በኢየሱስ ክርስቶስ ስም የሚያስፈራ ነው። ስለዚህ ከዚህ ፍርድ ማምለጥ የሚቻለው ልጁን ክርስቶስ ኢየሱስ የህይወት ጌታ አድርገህ ስታነግሰ ነው። ስለ አንተ የሞተው፣ ስለ አንተ በመስቀል ላይ የተሰቀለው፣ ስለ አንቺና ስለ አንተ ራቁቱን የተንጠለጠለው፣ ኦምጣጤ የጠጣው ማንም አይደለም። ማርያም አይደለችም፣ ገብርኤል አይደለም፣ ሚካኤል አይደለም፣ ማንም ማንም አይደለም። ልጅ ካልሆናችሁ፣ በመንፈስ ካልተወለዳችሁ፣ ዳግም ካልተወለዳችሁ የእግዚአብሔር መንግስትን አታዩአትም። ልጅ የሚኮነው ደግሞ ልጁን ክርስቶስ ኢየሱስ በማመን ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበረ። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆን ዘንድ ስልጣን ሰጣቸው ይላል። እነርሱም ከስጋና አልተወለዱም፣ ከስጋና ከደም ሳይሆን ፍቃድ ወይም ከወንድ ዘር አልተወለዱም። ስለዚህ ልጅነት የሚገኘው በክርስቶስ ኢየሱስ በማመን ብቻ ነው። በዚህ ባለቀበት ዘመን በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። ዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ ኢየሱስ ለዘላለም ያድናል። ዮሐንስ 3 ቁጥር 36 ላይ በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ሕይወት ማየት የሚቻለው ልጁን ክርስቶስ ኢየሱስን ስታነግሰው ብቻ ነው። ከክርስቶስ ውጪ ደግሞ ወገኔ ወዴትም መግባት አትችልም። ወደ እግዚአብሔር መንግስት የምትገባው ልጁን ክርስቶስ ኢየሱስ በማመን ነው። ከሲኦልም የምትወጣው ልጁን ክርስቶስ ኢየሱስን በማመን ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ኢየሱስም እኔ መንገድና እውነትም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። መንገዱ ዝግ ነው ከአብ ውጭ። ኢየሱስ ለዘላለም ያድናል። ስለዚህ የእግዚአብሔር ልጅ ኢየሱስ የነገስታት ንጉስ የጌቶችም ጌታ ነው። የሞተው ከየትም አይመጣም። ሞትን ድል አድርጎ የተነሳው ኢየሱስ ክርስቶስ ማንም የሚጠብቀው የሞቱ ነቢያቶች፣ የሞቱ ሐዋርያቶች እያንዳንዳቸው ሁሉ ተግተው የሚጠብቁት በክብር የሚገለጠው የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ሃሌሉያ!
ኢየሱስ ያድናል። ስለዚህ ወንድሜ ሃይማኖት አያድንህም፣ እምነት ያድንሃል። ኢየሱስ ክርስቶስ ሕይወት ነው። ኢየሱስ ክርስቶስ መንገድ ነው። ኢየሱስ ክርስቶስ ሰላም ነው። ኢየሱስ ክርስቶስ እረፍት ነው። ወገኔ ዓለም ሊጠቀለል ጥቂት ጊዜ ነው የቀራት። ደወሉን ነው የምትጠብቀው። ስለዚህ ና ትውልድ አምልጥ። ኢየሱስ ጌታ ነው። እናንተ ደግሞ ክርስቶስ ኢየሱስን እውነትና መንገድ የሆነውን ጌታ ተቀብላችሁ ኑሮ ያቃታችሁ፣ ሰይጣን full ቃል ነበረው፣ ኑሮ አቅቶት ነው የተባረረው። ዛሬ ኑሮ አቅታችሁ ከእግዚአብሔር ሐሳብና ፍቃድ የወጣችሁ ዛሬ ወደ ሐሳቡ፣ ዛሬ ወደ ፍቃዱ፣ ዛሬ ወደ እሱ ማህበር መግባት ይሆንልን። ለዛ ነው የእግዚአብሔር የምህረት ዙፋኑም እስካሁን ድረስ አልተዘጋም። በተለያየ በምታውቁትም በማታውቁት መንፈስ ቅዱስ የሚያውቀው በህይወታችሁ ጌታን የማያከብረውን ነገር በስምምነት ጸልየን እናቆማለን። ኢየሱስ ያድናል። አቤቱ የዘላለም ቅዱስ እግዚአብሔር ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስም ኃጢአቱን የሚናዘዝና የሚተዋት ነው ያለው። መናዘዝ ብቻ አይደለም፣ መተው ይጠበቅባቸዋል። አቤቱ እግዚአብሔር አንተ የማትወደው አንተ የማትከብርበት ንግግር ቢሆን ውሎ ቢሆን እግዚአብሔር ሆይ በልባችን ስር ሀሳብና ፍቃድ በደማችን ስር የተቀመጠ አንተ የማትከብርበት ነገር ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስም በመንፈስ ቅዱስ አማካኝነት ከህይወታችን ላይ የተነቀለ ይሁን። በኢየሱስ ክርስቶስም ያችን በለስ ተርቦ መጥቶ በለሲቷን ፍሬ ፈልጎባት ሲመጣ ፍሬ አጥቶባት ረገማት። በደቂቃ እንደደረቀችው ጌታ ሆይ በኢየሱስ ክርስቶስ በህይወታችን የሚበላ ነገር መንፈስ ቅዱስ እንዳታጣ ዛሬ አባት ሆይ ልትታግሰን ዛሬም ከእንደገና ልታበረታን ቃልህና መንፈስህን ስለላክ እናመሰግናለን። የሚበላ ነገር በህይወታችን እንዲገኝ፣ የሚበዛ ነገር በህይወታችን እንዲገኝ ስለረዳህን አቤቱ እግዚአብሔር አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል ተብሎ እንደተጻፈ ዛሬ በቃልህ ልታነቃቃን ስለመጣ ማንኛውም መርገም ከህይወታችን ላይ የተሰበረ ይሁን። ማንኛውም የሚከስ መንፈስ በስምህ ስልጣን የተወጋ ይሁን። አቤቱ እግዚአብሔር ህዝብ እንዲያስተውል የቃል እውቀት እንዲበራላቸው ከውስጣቸው አንተን የማያከብር ማንኛውም ቅድስና የጠፋ ነገር አባት ሆይ እንዲያስተውሉ የውስጥ አይናቸውን እንዲከፈት ዛሬ ምህረትን እንድታደርግልን የቅን ልቦና እንድትፈጥርልን የቀናው መንፈስ እንድታድስልን መንፈስ ቅዱስ እንድትረዳን ዛሬ ወደኛ ስለመጣ እናመሰግንሃለን። ማንኛውም የሚከሳቸው የክስ መንፈስ በጌታ በኢየሱስ ስም የተመታ ይሁን። አባት ሆይ እንዳስጠነቀቅከው ኃጢአት ከፊት ለፊት ወጥታ ታደባለችና ፈጥነህ ንገስባት እንዳለን ዛሬ እግዚአብሔር ሆይ ሳይነግስብን እንድንነግስበት በቃል ስላስታወከን የዘላለም ቅዱስ እግዚአብሔር ሆይ በኢየሱስ ስም እናመሰግንሃለን። አባት ሆይ ለደከሙት ጉልበት እንድትሰጥ ለላሉት ኃይል ስለምትሆን በጌታ በኢየሱስ ክርስቶስ ስም ዛሬ አባት ሆይ በኢየሱስ ስም ለእያንዳንዳችን መነሳት እንዲሆንልን ዘፍጥረት ላይ ቅድም እንዳነበብኩላችሁ ቁጥር 4 ላይ ቃየል እጅግ ተናዶ ወንድሙን በገደለበት ሰዓት ምንድን ያለው? መልካም ብታደርግ ፊትህ ያበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፍቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት እንዳለው ዛሬ በኢየሱስም በጠላት ሐሳብ ላይ መንገስ ስለሚሆንልን እናመሰግንሃለን። መነሳት ስለሆነልን አባት ሆይ መሰዊያችን ይታደስ። አባት ሆይ የጸሎት ጉልበት ይለቀቅ። አባት ሆይ ፊትህን የሚፈልጉበት ጸጋ ያግኛቸው። ማስተዋልና ጥበብ እግዚአብሔር ገንዘባችን እንድናደርግ መንፈስ ቅዱስ ስለረዳህን፣ ስለጠቆምከን፣ direction ስላሳየን እናመሰግንሃለን። የሰሙት ቃል ከሰሚዎች ጋር ተዋህዶ በቃልህ አማካኝነት ማምለጥ እንዲችሉ ጸጋ እንድታበዛላቸው በኢየሱስ ስም ጸለይኩ። ጥያቄዎቻቸው ሁሉ በስምህ ስልጣን የተመለሰ ስለሆነ አመሰግንሃለሁ። በተለያየ ነገር የተጨነቁ እህት ወንድሞቼ፣ አቤቱ የዘላለም ቅዱስ እግዚአብሔር ሆይ ከሰማይ በታች የተሰጠን ኃያል ስም አለና ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስ ስም መጽናናት ለምትፈልግ ነፍስ መጽናናት እንዲሆናት፣ መነሳት ለምትፈልግ ነፍስ መነሳት እንዲሆናት፣ አቤቱ እግዚአብሔር ሆይ የእግዚአብሔር ስም መክበብንስ ከበቡኝ በእግዚአብሔር ስም አሸነፍኳቸው ተብሎ እንደተጻፈ በተከበቡት ነገር ላይ ስምህን በመጥራት በእምነት ማሸነፍ ስለሚሆንላቸው አመሰግንሃለሁ። ይዋጉሃል ግን አያሸንፉም ብሎ ስለተጻፈ የምታሸንፍ አንተ ጌታ መንፈስ ቅዱስ በሕይወታችን ስላለ ሕዝብ በያለበት ቦታ ላይ ስለምትረዳው እኔ አመሰግንሃለሁ። ስለረዳህን ተመስገን። በቃልህ ዓይናችንን ስለከፈትክ ከፍ በል። በማስተዋልና በጥበብ እንድንሄድ ጸጋህ ይርዳን። ክብሩን ሁሉ ጠቅልለህ አንተ ውሰድ። በምትወደው ልጅህ በጌታ በኢየሱስ ክርስቶስ ሕያውና ድንቅ ስም አሜን። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ለእኔ ተናግሮኛል። እግዚአብሔር ለእናንተም ተናግሯችኋል። በተናገረን ቃል ላይ ኢየሱስ ጌታ ነው። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። አንድ ነገር ልንገራችሁ። ሰዎች Especially news ሲያነቡ ዜና አንባቢዎች ተዝረክርከው አይመጡም። በዓለም ደረጃ ነው። ለምን? የሚወክሉት የቢቢሲ company አለ። Speech የሚያደርጉትን እስቲ የኦባማ ሚስትን ይዋት፣ የትራምፕን ሚስቶች፣ የዓለማውያኖች እንኳን በጣም ትገርሙኛላችሁ። ክርስትናን ሽፋን አድርጋችሁ ተዝረክርካችሁ ለምን አትመጡ የምትሉት ይሄ የቅናት ድምፅ ነው። ይሄ የቅናት ስሜት ነው። አናስተናግደውም። የምታደርጉትን ነገር ሁሉ ለእግዚአብሔር ክብር አድርጉት ተብሎ ተጽፏል። አሁን እግዚአብሔር አይን የፈጠረበት ላይ double አይን አልተፈጠረም። እዚህ ጋር እግዚአብሔር ቅንድብ ፈጥሮ ነበረ። ቅንድቡን ጎላ፣ ቅንድብ እዚህ ጋር አለ። አይን፣ ፀጉር፣ የተጨመረ ምንም ነገር የለም። ከዛም ሲቀጥል ደግሞ የእግዚአብሔር አምባሳደር ነኝ እኔ፣ ስለ ራሴ ነው ማውራ። ለብሼ ብመጣ፣ ዘንጬ ብመጣ የማደርጋቸው ነገሮች ሁሉ ለእግዚአብሔር ክብር ነው። ክብር ለኢየሱስ ይሁን። በተቀረ በዚች በምታምረው አይኔ የእግዚአብሔርን ክብር እያነበብኩበት፣ መጽሐፍ ቅዱስን እያነበብኩኝ፣ እጥብ ኳል እያረኩኝ፣ እያያስኳት በጥንቃቄ ለእግዚአብሔር ክብር ነው የማወራው። መጽሐፍ ቅዱስ እንጂ የሚያነበው ፖርኖግራፊ አያይም። አያችሁ፣ ተነስቶ መንፈሳዊ ፊልም ያያል። ጌታ ኢየሱስ ክርስቶስ እንዴት ዋጋ እንደከፈለልኝ የተሰራውን ፊልም በደንብ አድርጌ ቁጭ ብዬ መንፈሳዊ ፊልም አያለሁ እንጂ ተነስቼ እነ ዳናን ድራማ እያየሁኝ በስሜት ወይም ደግሞ በሆነ ግፋ በለው አልነዳም። አያችሁ፣ አይኔ የእግዚአብሔርን ክብር ነው የሚያየው። ስለዚህ የተሰጠኝ ውድ ስጦታ ስለሆነ እጥብ ኳል እያደረግኩኝ፣ ኢየሱስ ጌታ ነው። አይኔ ሞጭሙጮ በዚህ ምድር ላይ ቢበላሽ ሐኪሞች ይህን ውድ የሆነ አይን አይሰጡኝም። የሰጠኝን እግዚአብሔር እያከበርኩ ለእግዚአብሔር ክብር አውለዋለሁ። ኢየሱስ ያድናል። ገባችሁ? ከንፈሬንም ቢሆን እያንዳንዷቸው ነገር የምታደርጓቸውን ነገር ሁሉ ለእግዚአብሔር ክብር አውሉ። አለቀ ጉዳዩ። እግዚአብሔር ጸጉር ነበር፣ አጭር ጸጉር ደግሞ ከደበረኝ ረጅም አደረኩት። ሌላ ምን ሆኖ ተሰናከላችሁ? ዝም ብላችሁ የቅናት መንፈስ እንጂ ይሄ ጥቃቅን የሚመስሉ በራሪ መናፍስቶች ያስቀመጡባችሁን የቅናትን ነገር ጠርጋችሁ ካላስወጣችሁ፣ ለዚህ ነው ምን አለ? ኃጢአት ከፊት ለፊት ወጥታ ታደባለች አለ። ቃየል በወንድሙ ቀናና በማያስቀናው ነገር ኃጢአት ታደባለችና ንገስባት፣ እምቢ ካለ አናትህን ነው የምትለው አለች። አያችሁ፣ ተኳኩለሽ እንደዚህ ብለሽ መጣሽ እንዴ? የእግዚአብሔር አምባሳደር እኮ ነኝ። ዝንጥ ብዬ እመጣለሁ ባለኝ ነገር፣ ባለኝ ነገር፣ ባለኝ ነገር ዝንጥ ብዬ ለእግዚአብሔር ክብር። እግዚአብሔር የቱ ጋር የተዝረከረከ ልጅ አለው? እግዚአብሔር ይገስጻችሁና ክብር ለኢየሱስ ይሁን። ቢቻላችሁ brand brand የሆነ ልብስም ገዝታችሁ ላኩ ወደዚህ። እኔ እየለበስኩኝ እዚህ ጋር ምጥት እንዴ! ይኸው ቢቢሲ የሚያነቡ ሰዎች እኮ የዓለምን ዜና ፈነዳ፣ አፈነዱ፣ ሊፈነዱ ነው፣ ሞቱ፣ ችግር ምናምን፣ አየሩ ተዛባ፣ እንደዚህ ሆነ፣ የሆነች ፕላኔት ለቀቀች እያሉ የሚያስፈራራችሁ ሰዎች እንኳን ዜና ሊያነቡ ልብስ ተመድቦላቸው ፕሮቶኮላቸውን ጠብቀው smart ሆኖ ነው የሚመጡት። አንደኛ ነገር በልብስ አይደለም የምንገለጠው፣ መንፈሳዊ አይናችን የበራ ነው። ሲቀጥል ደግሞ ስንመጣ ዝንጥ ብለን ለእግዚአብሔር ክብር ይህን አይኔን ኳል አድርጌ በደንብ አይኖቼን እንደዚህ ኳል አድርጌ የማየው ፖርኖግራፊ አይደለም። የማየው ደግሞ እርኩሰት የሞላው አይደለም። የማየው ደግሞ ዝም ብዬ የሆነ ዳና ድራማ እያየው ሰውየው ሲሳደብ፣ ሰውየው ሲመርቅ፣ ውሸት ስትናገር፣ ተጠባብቃ ምናምን የማይከብር ነገር አንዳንዴ ሰው ነው እያየው አቤት ሶፋዋ፣ አቤት እንትኗ፣ መቼ ነው ግን እንደዚህ ያለ ሶፋ የምትገዛልኝ ጌታ ሆይ? ሲወጓት ደግሞ አቤት ለጸሎት ምንም አይናችሁ ሙጭ ሙጭ ብሎ ለርኩሰት የምታደርጉ ሰዎች ካላችሁ ለእናንተ እዛ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። እኔ እግዚአብሔር አምባሳደር ነኝ። የማደርገውን ነገር ሁሉ ለእግዚአብሔር ክብር ነው የማደርገው። ሃሌሉያ። ክብር ለኢየሱስ ይሁን። ሌላ የተጨመረ አንዳች ነገር የለም። የተጨመረ አንዳች ነገር የለም። ራሱ እግዚአብሔር ባስቀመጠው ቦታ ላይ እጥብ ኳል እጥብ ኳል እያደረግን ያዝ አድርገን ብቅ እንዴ አልሰማም። ይሄ የቅናት ውጤት ስለሆነ refer ወደ ቢን እና ወገኖቼ በጣም ወዳችኋለሁ። ጌታ ኢየሱስ ዘመናችን አብዝቶ ይባርክ። ለሚጠየቀው ጥያቄ ሁሉ ከመንፈሳዊም ሳይሆን በቃ በፍቅር መመለስ አለብን አይደል እንዴ? በፍቅር መመለስ። አሁን እኔ አይኔን ሳላጥበው የሚገባውን ነገር ሳላደርግ ሞጭሞጮ እንደዚህ ብሎ ወይኔ አይኔ እኮ ሞጨ ሞጬ፣ ጌታ ሆይ አትፈውሰኝም እንዴ? ታጠቢ ነው የሚለኝ። በደንብ ታጠቢ፣ ኳል አድርጊ፣ የሚያስፈልገው bright የሚያደርገውን የሚያነቃቃውን። አሁን እኮ አንዳንድ ጊዜ አሁን ለምን ሜካፕ ተቀባችሁ ምናምን ጥርሴ ምናምን ይላሉ።
ስለ ሜካፕ እና ስለ አንድ ነገር፣ ስለ ምግብና ስለ ሜካፕ ነገ አይደለም፣ እስቲ ሰኞ ዕለት በጣም የማስተምራችሁ አንድ ነገር አለ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ሳትበላ ሜካፕ የምትቀባ ትውልድ እግዚአብሔር አይደሰትም። ምግብና ሜካፕ መጽሐፍ ቅዱስ ምን ይላል በሚለው ለእናንተ ይዤላችሁ እመጣለሁ ከእግዚአብሔር ቃል። እውነቴን ነው። እንደው ፀሐይ መጽሐፉ ላይ ጽፋ ይሁን እንዴ ይቺ ልጅ ብታመጣው እንዳትሉ፣ በጌታ ፊት ነው የምነግራችሁ። ኢየሱስ ለዘላለም ጌታ ነው። እግዚአብሔር የሚደሰተው ሆዳችን ርቦን ሜካፕ ስንቀባ ነው ወይስ በለፋነው ልፋት ስንበላ ነው በሚለው ርዕስ በደንብ አድርጌላችሁ ከእግዚአብሔር ቃል አመጣላችሁና አንዳንዶቻችሁ ሳትበሉ ሜካፕ ትለቅልቃችሁ አገር ቤት እንደት ነው ያልቦካ ጭቃ አፈር ቤት ሲለቀለቅ፣ እኔ ድሮ አፈር ቤት ነበረን። ሲሚንቶ ከመግባቱ በፊት አፈር ቤት ነበር የሚለቀለቀውና ጭቃ ቦሮቦር ቆፍረን ጭቃውን እስከ 3 ቀን ነው 4 ቀን ድረስ እንደ ሊጥ ይቦካል። እንደ ሊጥ ይቦካና ይብሰል ይላሉ። ይብሰል ይሉና እናቶቻችን ቤቱ ሲለቀለቅ ፍርክርክርክርክርክርክ ብሎ እንትን አይልም፣ አይሰባበርም። ገባችሁ? አንዳንዶቻችንን እግዚአብሔር እኛን ከመፍጠሩ በፊት ሰማይና ምድርን ፈጥሮ ለእያንዳንዳችን የሚያስፈልገው ምግብ በምድር ላይ አስቀምጠው ምግብ ሳትበሉ ሜካፕ መቀባት ያ ለእናንተ አልተፈቀደም። በልተህ ሆድ ሲጠግብ እግዚአብሔር ይደሰታል። ሰዎችንም ያለማመደው ልምምድ ይሄ ነው። ስለዚህ ያንን በሌላ ርዕስ በደንብ አድርጌ አስተምራችኋለሁ። እግዚአብሔር ይረዳኛል እና ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ስለዚህ እኔ አይኔን ሳልታጠብ ምን ሳልል ዝም ብዬ ሞጭሞጮ ጌታ ሆይ ውይ ብል አይኔም እየሞጨሞጨ እየሞጨሞጨ ምናምን። ስለዚህ እጥብኳል፣ ውድ ስጦታዬ ነው ይሄ፣ ለአይኔ ሁሉ ዋጋ ተከፍሏል። በክርስቶስ ኢየሱስ ደም የተገዛ እያንዳንዱ ብልቶቻችሁ አለ እኮ። አንቺ ራስሽ የራስሽ አይደለሽም አለ እኮ። ስለዚህ እኔ የራሴ አይደለሁም። ለአመፃ ዕቃ፣ ለኃጢአት የጦር ዕቃ አድርጌ አንደበቴ ርኩሰት ሊያወራ፣ ስለ ዝሙት ሊያወራ፣ ምላሴ የእግዚአብሔርን ክብር ብቻ ሊያወራ፣ እስትንፋስ ያለው ሁሉ የእግዚአብሔርን ክብር ያወራል የተባለው ከእግዚአብሔር ክብር ውጭ የተደባላለቀባቸው እግዚአብሔር ምሕረት ያድርግላቸው። አይኖቼ የእግዚአብሔርን ክብር እንዲያዩ፣ ለምን የደም ዕዳ አለበት፣ በደም ዋጋ ነው የተገዛው። ከንፈሬም እንደዛ ዝም ብሎ መንገደኛ አይስምም። መንገደኛ፣ ወለብተኛ፣ ምናምን አስመሳዩ ተመሳሳዩን አይስምም። በደም ተገዝቷል ለተፈቀደለት ብቻ። እጃችሁም እንደዛው፣ እግራችሁም እንደዛ። ለዚህ እኮ ነው እጃችሁ ብታሰናክላችሁ፣ አይናችሁ ቢያሰናክላችሁ ዋጋ ተከፍሏል። ኧረ በስመ አብ! እኔ ራሴ የራሴ ካልሆንኩ በሰው ንብረት ላይ እንዴት ነው አዛዥ የምሆነው? ጌታ ላልፈቀደው ለኃጢአት ለርኩሰት ባዘጋጀው። ስለዚህ እንደዛ ነው እላችኋለሁ። ጌታ ኢየሱስ ዘመናችሁን አብዝቶ ይባርክ። ወዳችኋለሁ፣ ውድድ አደርጋችኋለሁ በጌታ ፍቅር የአባቴ ብሩካኖች። አብረን በዛ በጸጋው ዙፋን ፊት እንድንቀርብ መንፈስ ቅዱስ እንዲያተጋን የእግዚአብሔርን ቃል እንፈልግ። ወገኖቼ ቃሉን ተመገቡ። ቃሉን ስትመገቡ በቃል ውስጥ ጉድ ነው ያለው። በቃል ውስጥ ኃይለኛ ክብር ነው ያለው። መቅድዬ ሰላም ላንቺ ይሁን። አሁን ነው የገባሽው መቅደስ ወርቁ። በኋላ ጊዜ ካለሽ በደንብ አድርገሽ ከመጀመሪያ ጀምሮ ስሚ። እግዚአብሔር በዚህ ቃል ውስጥ አልፎ ይናገርሻል። ኢየሱስ ያድናል። ቃሉ አሁን እኔ ጊዜን ከቃሉ ጋር ነው ማሳልፈው። ቃሉን መመገብ ነው። እጸልያለሁ፣ አነባለሁ፣ እጸልያለሁ፣ አነባለሁ። ሰማይና ምድር ቢያልፍ ይቀላል፣ ቃሌ ግን አታልፍም። ቃል የለው አያመልጥም ከሚመጣው መከራ። ቃል ሙላት ያልተሞላ ሕዝብ፣ ቃሉን ያላወቀ ሰው፣ በቃሉ ላይ ያልቆመ፣ ከተመሰረተው መሰረት ውጪ ሌላ መሰረት ሊመሰረት አይችልም። መሰረቱ ማን ነው? ክርስቶስ ኢየሱስ። በክርስቶስ ላይ እንዴት ነው የምንመሰረተው? በቃሉ። በትክክለኛው መሰረት ላይ ቤታችንን ካልመሰረትን፣ በአሸዋ ላይ በምናምን ላይ ከመሰረትን ኃይለኛ ነፋስ የመጣ ሰዓት እንወድቃለን። ስለዚህ ቃሉ ላይ focus ማድረግ አለብን። ሃሌሉያ! ቃሉን ላከ ፈወሳቸው። ቃል ብቻ ተናገር ልጄ ይፈወሳል። ውይ በቃልህ መረባችንን እንጥላለን። ቃሉ ብቻ በኢየሱስ ክርስቶስ ስም ሃሌሉያ! ኢየሱስ ያድናል። ስለዚህ ከቃሉ ጋር እንጣበቅ። ጌታ ዘመናችሁን ይባርክ ወገኖቼ። ከፊት ለፊታችን ትልቅ ስራ አለ። ያለፈ አመት በአመት አመት ኢትዮጵያ ሄዳለሁ ሄዳለሁ። ያለፈ አመት ከእናንተ የእግዚአብሔር ሕዝብ አብራችሁኝ ከመቆማችሁ የተነሳ ሄጄ ወንጌል ሰርቻለሁ። አሁንም ደግሞ አርባ ምንጭ ላይ ሴቻ ላይ ቤተ ክርስቲያን መክፈት ፈልጌያለሁኝ። ቤተ ክርስቲያን ሲባል ምንድን ነው? ጌታን የተቀበሉ ሰዎችና እዛ ያሉ ወጣቶች እዛ church ስር እንዲያመልኩ፣ በዛ ላይ ደግሞ የምረዳቸው ህፃናቶች እና አንዳንድ ምስኪን አረጋውያኖች እዛ church ስር እየመጡ እንዲያድሩ፣ homeless የሆኑ ሰዎች church ስር እየመጡ ማታ ማታ እንዲያድሩ፣ ቅዳሜና እሁድ ደግሞ ጌታ እንዲመለክበት፣ ከዛም ሲቀጥል አንድ ወንድም አለ እግዚአብሔር ወደ ውስጥ ያመጣው። ያንን church እዛ ጋር ካቆምኩኝ በኋላ አንድን ወንድም እዛ ቀጥረዋለሁ። Every month ትንሽ ገንዘብ ለምግብ የሚሆን ገንዘብ እየከፈልኩት ወንጌልን እንዲሰብክ እኔ every year ሄዳለሁኝ እዛ church፣ እዛ አገር። ከዛም ሲቀጥል ደግሞ እግዚአብሔር በፈቀደው ሰዓት እየተመላለስኩም ሄጄ አገለግላለሁኝ። ያንን ማድረግ ስላሰብኩኝ ያለፈ ጊዜ ከረዳችሁኝ የተረፈ ትንሽ ገንዘብ አለ፣ ግን የሚያስፈልገው በጣም important የሆነ ቦታ ነው። ቸርቹን ያገኘነው፣ ቦታ ያገኘነው የተሰራ ቤት ነው። ክፍለ ሀገር አርባ ምንጭ ላይ ነው እና ጊዜው ሲደርስ የሚቀጥለው June ላይ እንዳለፈ ጊዜ እንደሄድኩኝ በዛን ሰዓት ነው የሚሄደው። June መጨረሻ ላይ ሄዳለሁኝ። ስለዚህ ለአንዴና ለመጨረሻ በጌታ ፍቅር በዚህ ፕሮግራም የምትካፈሉ፣ በእውነት በጸጋ የተጠቀማችሁ፣ more የእግዚአብሔር ስራ በእኔ ውስጥ የተቀመጠው ጸጋ እንዲገለጥ የምትፈልጉ፣ እንደ በፊቱ አብራችሁኝ እንድትቆሙ ጊዜው ሲደርስ GoFundMe አዘጋጃለሁኝ። ያን ቤተ ክርስቲያን ለመግዛት GoFundMe አዘጋጅቼ ቤተ ክርስቲያኑ ከተገዛ በኋላ እነዛ ጌታን የተቀበሉ ልጆች እዛ ያመልካሉ። የተወሰኑ አረጋውያንና የምረዳቸው ሚስኪን ሰዎች አሉ፣ ኪራይ መክፈል የማይችሉ፣ እዛ ስር አንዱ ክፍል ስር እንዲኖሩ፣ ከዛም ሲቀጥል ደግሞ homeless ልጆች እየመጡ እዛ church ስር እንዲያድሩ ማለት ነው። Homeless ኦች እየመጡ፣ አርባ ምንጭ ውስጥ ያሉ homeless ኦች ወጣቶች እየመጡ church ስር እንዲያድሩ፣ በዛም አማካኝነት ወንጌልን እንዲሰሙ እዛ ጋር ያንን ገዝቼ መምጣት ስላሰብኩኝ ጊዜው ሲደርስ GoFundMe አዘጋጃለሁ። ብዙዎቻችሁን ፍቅራችሁን በዛን ሰዓት ነው የማየው። እውነቴን ነው የምላችሁ። Seriously ነው ማወራለሁ። ገባችሁ? ፀሐዬ ወድሻለሁ፣ I love you፣ ጌታ ባንቺ ተናግሮኝ፣ ጌታ መልእክት ልኮ፣ እሰይ፣ እኔ ታዝዤ የመጣሁኝ ነው እናንተ ጋር ታዝዤ፣ ጸጋው የህዝቡ ነው ብዬ ካልኩ ደግሞ የእግዚአብሔር ገንዘብ ህዝቡ ነው፣ እናንተ ናችሁ። ስለዚህ ለእናንተ 50 ዶላር፣ 50 ፓውንድ፣ ያላችሁን 5 ብር፣ 10 ብር ብትሰጡ ምንም ነው፣ ምንም ነው። ኢየሱስ ለዘላለም ጌታ ነው። GoFundMe አዘጋጃለሁ። ጊዜው ሲደርስ እዛ ጋር ፈንድ ታደርጋላችሁ። አርባ ምንጭ ላይ የእግዚአብሔር ክብር ደግሞ ይፈነዳል። ኢየሱስ ያድናል። በቃ ክብር ለሰማይ አምላክ ለእግዚአብሔር ይሁን። ያንን ካደረግኩ በኋላ እግዚአብሔር መልካምን ያደርጋል። አብራችሁኝ እንደምትቆሙ ተስፋ አደርጋለሁ። ለምን ቢባል ጌታ ሰዎችን አስነሳለሁ ስላለ የተነሳ ሰው ብቻ ይሰራል። ክብር ለኢየሱስ ይሁን። ሃሌሉያ። 50ና 100 ፓውንድ ወይም ዶላር ብትሰጡ ኑሯችሁ አይቀንስም፣ እንደውም ይጨምራል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ያ ሀሳብ አለኝና እንደ እግዚአብሔር ሀሳብ እንድትረዱ በጌታ ፍቅር ጠይቃችኋለሁ። እግዚአብሔር ደግሞ የሰጠኝ አንድ እህት አለች ለንደን ላይ። ጌታ ኢየሱስ ዘመኗን አብዝቶ ይባርክ። ሰናይት የምትባል እህት፣ እግዚአብሔር ሰዎች አሉት። ሰኒ፣ ጌታ ኢየሱስ ዘመንሽን አብዝቶ ይባርክ። ለንደን ትኖራለች። በፌስቡክ ነው የተዋወቅነው። በብዙ አብረውኝ እንዲ አብሬ የምረዳቸው ህፃናቶች አሉ። ምሳ የምናስርላቸው ህፃናቶች አሉ። እነሱ ልጆችን፣ በእኔ ministry ስር ያሉትን ደግሞ የሚረዱትን ምስኪኖችን ቀለባቸውን፣ አንዳንድ ነገሮቻቸውን እንድናደርግ አብራኝ ልትሰራ እግዚአብሔር አስነስቷት ስላደረግሽው መልካምነት ጌታ ኢየሱስ ዘመንሽን አብዝቶ ይባርክ። ከጎኔ በጣም በትጋት የቆማችሁ ሁላችሁም፣ ሀንዬ ከካናዳ፣ ጌታ ኢየሱስ ዘመንሽን አብዝቶ ይባርክ። ሁላችሁም እናንተ እግዚአብሔር የሚያውቃችሁ ሁላችሁም ዘመናችሁን እግዚአብሔር አምላክ ይባርከው። በእውነት ስላደረጋችሁ መልካምነት ከሰማይ አምላክ ዘንድ ትቀበላላችሁ። ክብር ለኢየሱስ ይሁን። ያንን እናደርጋለን። የእግዚአብሔርን ስራ እንሰራለን። የሰዎችን ዓይን እግዚአብሔር በቃሉ ይከፍታል። ክብር ለኢየሱስ ይሁን። እናንተ መሄድ ባትችሉ የእናንተ 50 ፓውንድ ሄዶ ወንጌል ይሰብካል። አንቺ ባትሄጂ የአንቺ ዶላር፣ የአንቺ ሽልንግ፣ በያላችሁበት ቦታ የምትልኩት 5 10 ብር እግር አውጥቶ ሄዶ ወንጌልን ይሰራል። ስለዚህ አብራችሁን ልትሰሩ በ inbox የምታናግሩኝ ሰዎች አናግሩኝ። ኢየሱስ ያድናል። አብራችሁን ስትቆሙ እበረታለሁ፣ እጠነክራለሁ፣ more እተጋለሁ። ትናንትና ሌሊት ላይ እንደ አጋጣሚ መንፈስ ቅዱስ በጣም አዞኝ ሌሊት ላይ አገልግዬ ነበርና በቃ ነፍስ አልቀረልኝም። በቃ ሌላው ቢቀር በ comment ያየኋቸው በቃ right message እግዚአብሔር ህዝቡን እንዴት እንዳጽናና፣ ጠላትን እንዴት እንደቀደመ በ inbox testimony የላካችሁ ሰዎች፣ ውህ ሃሌሉያ፣ ክብር ለመንፈስ ቅዱስ ይሁን። በጣም ነው የሚያስገርመኝ የእግዚአብሔር ጸጋ፣ በጣም ነው የሚያስገርመኝ የእግዚአብሔር ችሎታ፣ በጣም ነው የሚያስገርመኝ እግዚአብሔር ለህዝቡ እንዴት እንደሚጠነቀቅ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ነፍስ አልቀረልኝም። ብዙ ሰዎች ስለተጽናኑ፣ ብዙ ጠላትን እግዚአብሔር ስለመታ ደስ ነው ያለኝ እና ከዚህ በላይ ምን ያስደስተናል ወገኖቼ? እናንተ ስትጽናኑ፣ እኔ በቃሉ ስጽናና ከማየት ውጭ ምንም የሚያስደስት ነገር የለም ወገኖቼ። በዚህ ምድር ላይ ለርኩሰት ሰዎች ስፖንሰር አላቸው። ለክፉ ነገር ስፖንሰር አላቸው። ዝሙትን ለማስፋፋት፣ ዝሙትን ለማድረግ፣ ዝሙትን ለማስደረግ ስፖንሰር አላቸው። እኛ ግን የከበረውን ነገር ለመስራት አንለግምም እና ኢየሱስ ያድናል። ተባረኩ፣ ጸልዩልኝ። በሚቀጥለው ደግሞ ውስጤ ባለው ጸጋ በደንብ አድርገን እንከፋፈላለን። የምትፈልጉት ጥያቄም ካለ ደግሞ ጥያቄ አቅርቡልኝ። ጥያቄ ስታቀርቡልኝ እንደ መንፈስ ቅዱስ፣ እኔ የሰው ጩኸት አልጮህም። አንዳንድ ጊዜ ይህንን ነገር ተናገሪልኝ ተብያለሁ እያልኩኝ መጥቼ የማገለግለው ጉዳይ የለም። ለምን? የምጮኸው የመንፈስ ቅዱስ ጩኸት ስለሆነ ነው። እና የምትጠይቁት ጥያቄ ብትጠይቁኝ መንፈስ ቅዱስ confirm ካርገኝ በዛ ነገር ላይ ላገለግላችሁ እችላለሁ። ከዛ በተቀረ ግን right time, right message መንፈስ ቅዱስ ራሱ guide እያደረገ ስለሚያመጣ ያንን ትመገባላችሁ፣ ትፈወሳላችሁ፣ ትቆማላችሁ፣ ትበረታላችሁ፣ እስከ እግዚአብሔር ተራራ ድረስ ትሄዳላችሁ። ኢየሱስ ያድናል። ብሩካን ናችሁ። ዘመናችሁ ይባረክ። እግዚአብሔር ጸጋ ያግዛችኋል። ፊቱን ፈልጉ። ፊቱን ስትፈልጉ በህይወት ትኖራላችሁ ባለቀበት ሰዓት። Bye bye። ተባረኩ፣ ተከናወኑ። ኢየሱስ ያድናል።